ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የዛሬ ትምህርት ክፍላችን ማቴዎስ ወንጌል ምዕራፍ 26 ከቁጥር 30 እስከ 35 እና እዛው ምዕራፍ ላይ ከቁጥር 69 እስከ 75 አብረን እናነባለን። መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና ከተነሳሁ በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስ እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ጴጥሮስ ከአንተ ጋር መሞት እንኳ የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። ጴጥሮስም ከቤት ውጭ በአጥሩ ግቢ ተቀምጦ ነበር። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበርክ አለችው። እርሱ ግን የምትይውን አላውቀውም ብሎ በሁሉ ፊት ካደ። ወደ በሩም ሲወጣ ሌላይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበረ አለች። ዳግመኛም ሲምል ሰውየውን አላውቀውም ብሎ ካደ። ጥቂትም ቆይተው በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገርህ ይገልጥሃልና በእውነት አንተ ደግሞ ከእርሱ ወገን ነህ አሉት። በዚያን ጊዜ ሰውየውን አላውቀውም ብሎ ሊረገምና ሊምል ጀመረ። ወዲያውም ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭም ወጥቶ መራራ ልቅሶ አለቀሰ። ይሄ የእግዚአብሔር ቃል ነው።
እንጸልይ። ጌታ ሆይ፣ በዚህ ስፍራ በዚህ ሁኔታ እንድንገኝ ስለፈቀድክ ክብር ላንተ ይሁን። ኦንላይን የሚከታተሉትንም ጊዜያቸውን ስላመቻቸህላቸውና አብረውን እንዲያመልኩ ቅዱስ ቃልን እንዲካፈሉ ስለፈቀድክ ክብር ላንተ ይሁን። በዚህ ምሽት ደግሞ ይኸው በፊትህ እንጸልያለን። አሁን የተነበበው ክፍል መልእክቱ ምን እንደሆነ ራሳችንን እንድንመለከትበት እንድትረዳን እንጸልያለን። አንተ የማታውቀው ምንም ነገር በሕይወታችን አይኖርም። ሁሉን ታውቃለህ አንተ። እንደ አስፈላጊነቱ ደግሞ ቀድመህ ትነግረናለህ። እኔ ጸልያለሁ በዚህ ምሽት በድካም ውስጥ ስናልፍ ተስፋ ቆርጠን ምንም የመመለሻና የመታደሻ ቀዳዳ አልታይ ብሎን ግራ በሚገባን ሰዓት ይሄ ቃል መልእክት እንዲሆንልን እጸልያለሁ። ብርታት ካንተ ነው። ሰው በራሱ ኃይል በፍጹም ሊበረታ አይችልም። በሆኑ በሆኑ ነገሮች በርትተን ከሆነ ያበረታህን አንተ ነህ ጌታ ሆይ። በቃ አቅም የሰጠህን አንተ ነህ። ከጎናችን የቆምክ እጃችንን የያዝክ አንተ ነህ። በደከምንበትም ጉዳይ ጌታ ሆይ ልክ እንደዛው እንደበረታንበት በዚህም ጉዳይ እጄን ያዝ፣ አግዘኝ፣ እርዳኝ የሚል የትህትና ልብ እንድትሰጠን እጸልያለሁ። ጊዜያችንን ባርክልን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። ተቀመጡ።
ክብር ለጌታ ይሁን። እነሆ ንጉሥሽ ሄዶ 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 ምዕራፍ 26 ሶስተኛው part ላይ ደርሰናል። ምዕራፍ 26 ከተጀመረ ራሱ ዛሬ ሶስተኛ ነው ለማለት ነው። የመጀመሪያው ላይ ጌታ ኢየሱስ ክርስቶስ መልካም ስራ ሰርታልኛለችና ሴቲቱን አታድክሟት ያለው ሽቶውን ይዛ የመጣችውን ሴት የምናቀርበው መስዋዕት ምን እንደሆነ ያየንበት ነው። ከዛ ደግሞ ፋሲካን ገሌ ቤት አዘጋጁልኝ አላቸውና ፋሲካን completely ቀየረው። Meaning የፋሲካ meaning ከዛን ቀን በፊት ወደ ኋላ ነበር የሚታሰበው። አባቶቻችን ከግብፅ ከባርነት ወጥተው እግዚአብሔር ታምር አድርጎ ነበረ። የዛን ቀን ግን completely ቀየረው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ እሱም በተመለከተ የተጻፉ የመጽሐፍ ቅዱስ እውነቶችን በፍጹም miss አያደርጋቸው። ምንም አገር ቢገለባበጥ ማለት ነው። ለምሳሌ ጴጥሮስ ልክ ይሁዳ መጥቶ፣ ይሁዳ በነገራችን ላይ ኮድ ያውቃል። በኮድ ነው የሚያወራው ከሰው ጋር። ስስመው እሱ ነው ይላል። ኮድ ያውቃል ማለት ነው ይሄ ሰውዬ ነው ያልኩት ሳጠናው ማለት። አሁን ታውቃላችሁ፣ አሁን ራሱ በኮድ ብዙ ነገር ያደርጋል ሰው። እኛ አይገባንም፣ የተነጋገሩት ግን ይገባቸዋል። በለው ሊሆን ሁሉ ይችላል ሲል እና በኮድ ቀስ ብሎ እምስመው እሱ ነው። ከደቀ መዛሙርቱ ጋር ራሱን identify ስላደረገ ጌታ ኢየሱስ ክርስቶስ እነዛ ጭፍሮች ሊይዙት የመጡት መለየት ያቅታቸው ይሆናል። ስስመው እሱ እንደሆነ ታውቃላችሁ አለ። ሳመው፣ ከዛ አሳልፎ ሰጠው እና ኢየሱስ ክርስቶስን ልክ እንደ ወንበዴ ነው የተያዘው እና ተረባርበው ሊይዙት እንትን ሲሉ ጴጥሮስ አላስቻለውም። ታውቃላችሁ፣ የአንደኛውን ሰው ማልኮስ የሚባለውን ሰው ጆሮውን ቆርጦ ጣለው። እሱ ጋር እንኳን ጌታ ኢየሱስ ክርስቶስ እኔ አያያዜ ራሱ እንዴት እንደሆነ የተጻፈ ቃል አለ። አሁን የኛ ቢጤ ይሉኝታ የሚያጠቃው ቢሆን ኖሮ አሁን ጌታ ኢየሱስ ክርስቶስ አሁን ለእኔ ብሎ ነው የሰው ጆሮ የቆረጠው። አሁን ማሳቀቅ አይሆንም ይሄንን ሰው ሰይፍህን መልስ ምናምን ብሎ የሰውየውን ጆሮ መግጠም። ኧረ እንደዚህማ ይሄን ያህል ተከትሎኝማ አላሳቀቀውም ብሎ የወደቀውን ጆሮ ትቶት አልሄደም። ጽዋዋን እንዳልጠጣት እያረከኝ ነው አለው። ጭራሽ ልጠጣት ያለች ጽዋ አለች። አያያዜ ራሱ እንደዚህ ነው። በቃ ልክ ወንበዴ እንደሚያዝ አይነት ነው የሚያዘው። እና የተጻፈ የእግዚአብሔር ቃል ቤት በኩል ይፈጸም አንተ እያለህ የሚል ሁሉ ንግግር እስኪናገር ድረስ ደፍሯል። ይሄ ምን ያሳይሃል ካላችሁኝ ኢየሱስ በሱ fulfilled የሚሆን በሱ ፍጻሜ የሚያገኝን የትኛውንም የትንቢት ቃል በፍጹም miss አያደርገውም ነበረ። ከዚህ የተነሳ ፋሲካንም ልክ እንደዛው ነው ያደረገው። ፋሲካ ወደ ኋላ አይታሰብም፣ ከዚህ በኋላ ፋሲካ እኔ ራሴ ነኝ ብሎ እውነተኛው ፋሲካ ጳውሎስም እንደሚናገር ፋሲካችን ክርስቶስ ምን ሆኗል? ታርዷልና ይላል። እና ጥሩ ጥሩ አጋጣሚ ስለነበረ ያ የሐሙስ የራቱ ምሽት በነጋታው የሚቆረሰውን ስጋ በነጋታው የሚፈሰውን ደም ከዛ ጋር አገናኘና ከዚህ በኋላ ፋሲካን ስታስቡ እኔን ነው የምታስቡት ወይም ወደፊት ነው እንጂ የምታስቡት ወደኋላ አታስቡም ብሎ ቀየረው ማለት ነው። የዛሬው ክፍል ሲነበብ እንደሰማችሁት ሁለት ክፍል ነው። ለምን ዘለላችሁ በመካከል የሚል ጥያቄ ምናልባት ሊነሳ ይችላል። እንደዚህ አይነት approach አለ። በነገራችን ላይ መጽሐፍ ቅዱስ ሲጠና flow ውን ተከትለን ቀጥታ መሄድም አለ። ግን አንዳንድ ጊዜ ጸሐፊው ነው እንደዚህ እንድናደርግ የሚያስገድደን። ምንድን ነው ያደረገው መሰላችሁ? By the way ይሄ ዛሬ የተነበበው ክፍል አራቱም ወንጌላት ላይ አለ። ከታች ማጣቀሻውን ማየት ትችላላችሁ። ማርቆስም ላይ አለ፣ ሉቃስም ላይ አለ፣ ዮሐንስም ላይ አለ። አራቱም ወንጌል ጸሐፊዎች የጻፏቸው ታሪኮች ሁሉም አይደሉም። አልፎ አልፎ ነው አራቱም ላይ የምናገኘው። By chance የዛሬው አራቱም ክፍል ላይ አለ፣ አራቱም ወንጌላት ውስጥ አለ። አቀማመጡን ስታዩት ጸሐፊው ራሱ ዮሐንስም እንደዚህ ነው የጻፈው። By the way እንደ ማቴዎስ ነው። የኢየሱስን ታማኝነት ያሳየና የጴጥሮስን መካድ ያሳያል። ከሞ ተመልሶ እንደገና ወደ ኢየሱስ ይመጣል። Look፣ ኢየሱስ ግን ተመልከቱት፣ እንደዚህ ቢበተኑም እንደዚህ ቢክዱትም እሱ ግን faithful ነበረ ለአባቱን ፈቃድ ለማድረግ እስከ መጨረሻ የቀረ እና እንትን ነው back and forth፣ አንዴ ኢየሱስ ጋር አንዴ ጴጥሮስ ጋር አንዴ ኢየሱስ ጋር አንዴ ጴጥሮስ ጋር ስለሚሄድ አሁን እኛም በተገናኘን ቁጥር ጴጥሮስን እዩት ብለን በሚቀጥለው ኢየሱስን እዩት ከምንል ዛሬ አንዴ ጴጥሮስን እዩት እንበልና ከዛ ስንገናኝ ኢየሱስን እዩት ብንል ይሻላል። እንደዚህ አይነት approach ም አለ መጽሐፍ ቅዱስ ሲጠና ለማለት ነው። እና ቅድም ሰኒ ያነበበችልን የመጀመሪያውን part ማቴዎስ ወንጌል ምዕራፍ 26 ከቁጥር 30 እስከ ቁጥር 35 ያለውን እኔም ደግሜ አንዴ ላንብበውና በእነሱ ላይ ጥቂት point እናያለን። ከዛ ደግሞ ዘለን ከቁጥር 69 እስከ ቁጥር 75 ያለው ላይ ደግሞ ያንን እናያለን። የዛሬው ርዕስ የጴጥሮስ ድካም በጌታ እጅ ነው የሚለው። ደክሟል፣ ምንም ጥያቄ የለውም። ግን ይሄ predict የተደረገ ነው። አሁን እዚህ ሳምንት ላይ፣ እዚህ ሳምንት ማለት ይሄ የአሁኑ ሳምንት ሳይሆን የምናነበው text ያለበት ሳምንት፣ የሕማማቱ ሳምንት climax ኡ እየደረሰ ነው። ሐሙስ ነው እንግዲህ፣ ይሄ upper room ውስጥ ሆነው ነው ይሄን የሚነግራቸው ጌታ ኢየሱስ ክርስቶስ። በዚህ ክፍል ላይ፣ እዚህኛው ሳምንት ላይ ኢየሱስ surprise አልሆነም፣ panic አላረገም። የሚሆነው ነገር ሁሉ በቁጥጥሩ ስር ነበር ያለው። ይሁዳን አሳልፎ እንደሚሰጠው ያውቃል፣ በደንብ ያውቃል። እንደውም ዮሐንስ ሲናገር ምንድን ነው የሚለው? ልታደርግ ያለህን ሂድና አድርግ አለው ነው የሚለው። እንደውም push ሲያደርገው ነው የምንመለከተው። ይሄን ሲለው ግን በትዝብት፣ በንዴት፣ ሰው መሳይ በሸንጎ በሚል አይን እያየው አይደለም። ሂድና ልታደርግ ያለህን አድርግ አለው። ደቀ መዛሙርቱ እንደውም ስላልገባ፣ የተግባቡት ሁለቱ ናቸው። እኔ ኢየሱስ የማይግባባው ከማን ጋር ነው ነው የምለው። በቃ የማይግባባው ማለት የማይስማማው ማለት አይደለም። ለሱ ማን ምን እንደሆነ በደንብ ያውቃል። በደንብ ያውቃል። ወዳጁን ያውቃል፣ ተቃዋሚውን ያውቃል፣ አሳልፎ የሚሰጠውን ያውቃል፣ ለጥቂት ጊዜ የሚደክመውን ያውቃል። ምንም የማያውቀው ነገር የለም። ሰዎች ሲናገሩም ያውቃል፣ ሲያስቡም ያውቃል። በደንብ ያውቃል ኢየሱስ። ልታደርግ ያለውን ተነሳና ሂድና አድርግ ሲለው ዮሐንስ ወንጌል ምዕራፍ 13 ላይ ደቀ መዛሙርቱ ምን መሰላቸው ይላል። በዓል ስለነበረ፣ የበዓል ሰሞን ፋሲካ አይደለ? የበዓል ሰሞን ስለነበረ ለበዓል የሚሆን ነገር shop አርግ ያለ፣ shop አይልም፣ ያው እንትኑ shop አርግ ያለ መሰላቸው ይላል። አይደለም፣ አይደለም፣ እንደሱ አይደለም። ይሁዳም አውቋል፣ ኢየሱስም አውቋል ምን እንደሚነጋገሩ። ሂድ እንጂ ያለው። አንዳንዶቹ ደግሞ ምን መሰላቸው? Okay፣ በበዓል ሰሞን ለድሆች ትንሽ የሚረዳ የሚሰጥ ነገር ስላለ እሱን በተመለከተ ያዋራው መሰላቸው። No, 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 no። አሳልፈህ ትሰጠኛለህ፣ ይሄን እኔ አውቃለሁ። ይሄን ስታረግ ድንግጥ አልልም። Everything የሚሆነው እንደተጻፈው ነው። ለዛ ደግሞ እኔ ready ነኝ። ይሄን ማለቱ እንደሆነ ሁለቱ ተግባብተዋል። ሌሊትም ነበረ፣ ይሁዳም ተነስቶ ወጣ ይላል። Literally ሌሊት ብቻ አይደለም። በተለይ በዮሐንስ ወንጌል ጨለማና ብርሃን በጣም በጣም የሚገርም meaning እንዳለው ታውቃላችሁ። በዮሐንስ ወንጌል ላይ የሕይወቱም ሌሊት ነበረ ለይሁዳ። ተነስቶ ሄደ። ከተቀሩት ጋር ማውራት ጀመረ ጌታ ኢየሱስ ክርስቶስ ከነ ጴጥሮስ ጋር ማለት ነው። ስለዚህ አሁን ይሄ የማነብላችሁ ክፍል ይሁዳ ከወጣ በኋላ የተቀሩትን 11ዱን ይዞ እያወራ ነው። ቁጥር 30፣ ማቴዎስ 26 ቁጥር 30፣ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። Location ኑን ይነግረናል እና ምን እንዳደረጉ ይነግረናል። ደብረ ዘይት የሚባለው ቦታ ዘይት ተጨምቆ የሚወጣበት የወይራ ዛፍ ያለበት ቦታ ነው። አሁን olive oil የምንለው፣ የወይራ ዘይት የምንለው ማለት ነው። ዘይቱ የሚመጣው ዛፍ ላይ ፍሬው፣ ወይራው ከሚያፈራው ፍሬ፣ ፍሬው ፕሬስ ተደርጎ ተጨምቆ ነው ከዛ በኋላ ዘይት የሚወጣው። ስለዚህ ደብረ ዘይት ሲባል ይሄ ዛፍ ያለበት አካባቢ ነው። የወይራ ዛፍ ያለበት አካባቢ ነው። ከፍ ያለ ቦታ ነው። እዛ ቦታ ላይ ነው ተነስተው ወጥተው ዝማሬ የዘመሩት። ይዘምር ነበረው ኢየሱስ? አዎ። አሁን አንዳንድ ሰዎች እንደውም መዝሙር በዛ ይላሉ። ማለት ኢየሱስ አንዴ ነው የዘመረው። እስቲ ከዛ ውጭ የዘመረበትን አሳየኝ ይላሉ። እኔ እዚህ ጋር ብቻ አይመስለኝም የዘመረው። የተጻፈ ባላወጣላችሁም እንደ አንድ አይሁዳዊ ግን ይዘምራል ብዬ አስባለሁ። ምክንያቱም በየሰንበቱ ፕሮግራም በሚያደርጉበት ጊዜ ዝማሬ ይኖራቸዋል። እና ደግሞ ኢየሩሳሌም ነው፣ ልብ አድርጉ፣ ኢየሩሳሌም በጣም ይዘመራል። ስለዚህ ወደ ኢየሩሳሌም ገብቶ አሁን ሆሳዕና በአርያም ምንም ዝማሬ እኮ ነው። ስለዚህ ይዘመር ነበረ። በዛን ሰዓትም ፋሲካን ካከበሩ በኋላ ይሄ ዝማሬ ዘምረው ወደ ደብረ ዘይት ወጡ ይላል። ደብረ ዘይት ተራራ ላይ ሆነው ይሄ በጣም የወይራው ዛፍ ያለበት፣ ፍሬው ያለበት፣ የደረሰበት ምናምን፣ ከዛ ወጥቶ ፕሬስ ተደርጎ የሚጨመቅበት ምናምን process ያለበት እንትን ነው። ከሱ ትንሽ ወረድ ከተባለ ጌቴሰማኔ ያለ። የሚቀጥለው ሳምንት ስንገናኝ ኢየሱስ በጌቴሰማኔ የጸለየውን ጸሎት ነው የምንመለከተው። ስለዚህ አሁን ምንድነው setting ኡ? በጣም ሰዓቲቱ ደርሳለች። በቃ በጌቴሰማኔ የአትክልት ስፍራ እኛ ከእግዚአብሔር መንግስት ተባረን የወጣን ሰዎች ተመልሰን እንድንገባ ልክ ዘይቱ ፕሬስ ተደርጎ፣ ያ የወይራ ፍሬ ፕሬስ ተደርጎ ተጨምቆ ተጨፍልቆ ዘይት እንደሚወጣው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በጌቴሴማኒ መጥቶ ፕሬስ የሚደረግበት ሰዓት እየደረሰ ነው። አደቀቀው አይደለም የሚለው ኢሳያስ 53። በቃ ልክ የወይራ ፍሬው ደቆ ነው ዘይቱ የሚወጣው። Next week እናያለን። እሱ ሰዓት በጣም እየደረሰ ነው ያለው። ከዛ በፊት የይሁዳን ነገረው። ሂድ ልታደርግ ያለህን አድርግ አለው። Okay ብሎ ተነስቶ ሄደ። የቀሩትስ እንዴት ነው የሚሆኑት ሲባል በቀሩትም ላይ የሚሆነውን ጌታ ኢየሱስ ክርስቶስ ተናገረ። ለዚህ ነው ኢየሱስ የሚሆኑትን ነገሮች ሁሉ ከቁጥጥሩ ውጪ ወጥተው helpless ሆኖ አይደለም በምድር ያሳለፈው። ሁሉም በቁጥጥሩ ስር ነው ያለው። ክብር ለጌታ ይሁን። እኔ እንደዚህ አይነት ጌታ መከተሌ፣ እንደዚህ አይነት ጌታ ማገልገሌ በጣም ያስደስተኛል። እኔ የምረዳው ጌታ አይደለም የኔ ጌታ፣ ምንም እርዳታ የማይፈልግ ጌታ ነው። ሁሉን በቁጥጥሩ ስር ያደረገ ጌታ ነው። በፈቃዱ ራሱን ዝቅ አድርጎ መጥቶ የባሪያን መልክ ይዞ መስዋዕት ለመሆን መጣ ማለት ኃይል የለውም፣ አቅም የለውም፣ wisdom የለውም፣ እውቀት የለውም ማለት አይደለም፣ አይደለም። በደቀ መዛሙርቱ ላይ የሚሆነውን መናገር ነበረበት። ቁጥር 31 በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ። የይሁዳ ብቻ አይደለም። የይሁዳ ለየት ያለ መሰናከል ነው ታውቃላችሁ። እልም ብሎ መጥፋት ነው፣ መካድ ነው፣ መሄድ ነው። Restoration ም የለውም የሱ። ለዚህም ይመስለኛል መጀመሪያ የእሱ ቀደመ፣ ልታደርግ ያለውን ሂድና አድርግ አለ። በኋላም በዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ሲጸልይ ከሰጠኸኝ አንድም አላጎደልኩ ከጥፋት ልጅ በስተቀር። የእሱ case ያው የተለየ ነው ይላል ወደ አባቱ ሲጸልይ ራሱ። የሰጠኸኝን ሁሉንም በስምህ ጠበቅኳቸው፣ ንገራቸው ያልከኝን እውነት ነገርኳቸው፣ እነሱም ተቀበሉ። ስለ እነሱ አመሰግንሃለሁ። በአንድ ሰው ግን አትጠይቀኝም፣ በይሁዳ case አትጠይቀኝም። ለምን? የጥፋት ልጅ ነው እሱ ብሎ ለይቶ ከ11ዱ ለይቶ ለብቻ እንዳስቀመጠው በተለያዩ የወንጌል ክፍሎች መመልከት እንችላለን። ስለዚህ አሁን የይሁዳ case ተዘጋ። አሁን ደግሞ የ11ዱ ይቀጥላል ማለት ነው። Maybe ከእነሱም ጋር በተጨማሪ ሴቶቹ ምናምን እንዳሉ ታውቃላችሁ። እስከ መስቀሉ ድረስ የተከተሉ ሁሉ፣ የኢየሱስ ክርስቶስ እናት ማርያም፣ ሌሎቹ እና እዚህ ፋሲካ በዓል ላይ እነሱም እንደሚኖሩ ታውቃላችሁ። ስለዚህ ሁላችሁ በእኔ ትሰናከላላችሁ፣ ይሄ ደግሞ የሚሆነው የተጻፈ ቃል ይፈጸም ዘንድ ነው አለ። ይሄ ይገርመኛል። ኢየሱስ scripture ላይ ያለው መጣበቅ በጣም ነው የሚገርመው። እሱም በተመለከተ even ሌላውንም በተመለከተ የተጻፈው በሰዓቱ properly እንደሚፈጸም በደንብ ያውቃል። Ready ነበረ። አሁን የዛን ቀን ሌሊት ላይ ለደቀ መዛሙርቱ ሲያወራ የትኛው የተጻፈው የትንቢት ቃል እንደሚፈጸም ያውቃል። ዘካርያስ ምዕራፍ 13 ቁጥር 7 ነው አሁን ባይምሮ ያለው እሱ። እንዲህ እያያቸው ፋሲካን በልተው አፋቸውን እየጠራረጉ እንትን እያሉ ወጡና ወደ ደብረ ዘይት ተራራ ሄደው ያው የዛኛው case አልቋል፣ ተፈጽሟል። እስቲ ደግሞ የእነዚህን በተመለከተ ምንድን ነው የሚሆነው ሲል ዘካርያስ ምዕራፍ 13 ቁጥር 7 እረኛውን እመታለሁ ወይም እረኛውን ምታ መንጋው ይበተናል የሚል ቃል አለ። ይሄ ቃል እረኛው እሱ፣ የሚበተኑት እነሱ፣ መንጋዎቹ እነሱ እንደሆነ ያውቅ ነበረ። መልካም እረኛ ነፍሱን ለበጎቹ ይሰጣል እያለ ሲያስከትላቸው የነበረ ጌታ ማለት ነው። ስለዚህ ያ ቃል እረኛው ማን ነው፣ መንጋዎቹ እነማን ናቸው፣ በደንብ ያውቀዋል ኢየሱስ። እሱ ነው የሚፈጸመው በእናንተ ሕይወት አላቸው። ሁላችሁ በዚህ ሌሊት በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና ብሎ አራት ነጥብ አይደለም የሚገርመው፣ አልጨረሰውም። ተስፋ እንዳይቆርጡ የሚያደርግ ነገር አለ። ከዛ በኋላ ቁጥር 30 ከተነሳው በኋላ ግን ይሄ እረኛ ተመቶ አይቀርም፣ ይነሳል። ከተነሳው በኋላ ማለት እረኛው እኔ ነኝ ማለት እኮ ነው። እዛው እኮ ተረጎመው ማለት እኮ ነው። ይሆን ስለሆነ እረኛ አይደለም የሚያወራው ጌታ ኢየሱስ ክርስቶስ እዚህ ቦታ። እረኛው ይመታና መንጋው ይበተናል ማለት መንጋው እናንተ ናችሁ፣ እረኛው እኔ ነኝ እንዳለ የምናውቀው ከተነሳው በኋላ። እመታለሁ፣ በፈቃዴ በፈቃዴ እመታለሁ። በኃጢአተኞች እጅ እያዝና እመታለሁ። እመታለሁ ማለት ጥፊ ምናምን ብቻ እንዳይመስላችሁ፣ በእግዚአብሔር ቁጣ እመታለሁ ነው። የእግዚአብሔር ቁጣ ማረፍ ያለበት ሰው ላይ ነበረ። በሰው ምትክ፣ በሰው ፋንታ ስለ እናንተ ምትክና ቤዛ አይደለ ሆነ የመጣው። ስለዚህ እመታለሁ አለ። እረኛው ይመታላል። ይሄ የሚመታው እረኛ ግን አቅም አጥቶ ተሽመድምዶ ወድቆ የእግዚአብሔር ቁጣ በሱ ላይ ወድቆበት በዛው የሚቀር ግን እንዳልሆነ ያሳያል።
ከተነሳው በኋላ ግን ወደ ገሊላ ቀድማችኋለሁ አላቸው። አሁን እዚህ ውስጥ ለሁሉም የተነገረ ነገር ነው። የጴጥሮስን character ትንሽ ለመመልከት እንሞክር። ምክንያቱም የጴጥሮስ መልስ እዚህ ጋር ዛሬ የጀመረ አይደለም። ይሄ personality ሁሉን የሚመለከት ነገር ሲነገር ሁሉም ሆድ ሆዱን ሲበላውና ሲከነክነው አፉን ዘግቶ ዝም ሲል ጴጥሮስ አፉን መዝጋት አይችልም። እወደዋለሁ ጴጥሮስን። ለምን? እኔን ስለሚመስለኝ። ሰው ሰው ነው። በቃ እንዲህ ሰው ሰው ይሸታል። በቃ ጴጥሮስ አሁን እኔ ሌሎቹ ምን አይሉ ምን አይሉ ዝም ብለው ነው የሚከተሉት። እሱ እንደዚህ አይደለም። በቃ እዚህ ጋር ነው ወይ ሁሉም በተመለከተ ሲነገር ጴጥሮስ መናገር የጀመረው? አይደለም። ተከተሉኝ፣ እሺ፣ ተከተሉኝ፣ እሺ፣ ተከተሉኝ እያለ አስከተላቸው። ሁሉም ከተለያየ profession ከተለያየ አገር ምናምን የተጠሩት መጡ። በአንድ ላይ አብረውት ነው የሚኖሩት። ረቢ ሆይ ይሉታል። አቤት። እስቲ ባለፈው ሳምንት በምሳሌ ተናግረ ነበር ሲተርጉምልን። እሺ ቁጭ በሉ፣ ይተረጉምላቸው፣ ያስተምረ፣ አብረው ያሳልፋሉ። በየመካከሉ አንዳንድ ነገር ሲናገር ጌታ ኢየሱስ ክርስቶስ አንደኛ መልስ መላሽ እሱ ነው። አንዴ ይቀናዋል፣ አንዴ አይቀናውም። መጽሐፍ ቅዱስ ነው ይህንን የሚናገረው። እንግዲህ አሁን አንዳንድ ሰው እልህኛ ነው። ባለፈው ቀንቶኝ ለምን በአሁኑ አልቀናኝም ይላል። በቃ ባለፈው ነው የቀናሽ፣ በአሁኑ አልቀናሽም፣ ተቀበይ። በጣም የሌለ እልህኝነት ስላለ ማለት ነው። በቃ እኔ እኮ ምናምን፣ no, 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 no። ጌታን ስንከተል እኔ እኮ የሚባል አይነት እንትን ላያስኬድ ይችላል። ብዙዎች እንጀራ በተአምር አብልቷቸው ተከተሉት። በተሳሳተ መንገድ እንደሚከተሉት ስላወቀ እነዚህ አሁን ትክክለኛ ደቀ መዝሙር አይሆኑም። ቢሄዱም ስለ እኔ የሚያስተዋውቁት እንጀራ የሚያበዛ ሰውዬ መጥቷል ብለው ነው የሚያስተዋውቁት። እኔ የህይወት እንጀራ ሆኜ ነው የመጣሁት፣ ከዛ ያለፈ ማንነት ነው ያለኝ። ስለዚህ check ይደረጋል እና ስለበላችሁ ነው እናንተ ሲሉ of course ስለበላን ነው አሉት። እና ምግብ ባይኖርስ ከሌላ አንከተልህም፣ በቃ ተመለሱ፣ ተመለሱ። የእነሱን አየና ደቀ መዛሙርቱን ዞር ብሎ ሁሉንም ነው እንግዲህ ለጴጥሮስ ለብቻ የቀረበ ጥያቄ አይደለም፣ ግን በቃ አያስችለውም ጴጥሮስ በቃ ካልተናገረ ይፈነዳል። በቃ ይዞ መተኛት አይችልም። በቃ ይሄ የውሎውን እንትን እዛው ተናግሮ እዛው ስቶ እዛው ቀንቶት እዛው ጨርሶ ነው የሚገባው። ይኸው እነሱ ሲሄዱ አያችሁ። አዎ ለምን አትሄዱም አለ ጌታ ኢየሱስ ክርስቶስ። ይሄ ከባድ ጥያቄ ነው። ሁሉን ነገር ትተው የተከተሉትን ተመለሱ፣ ለምን አትመለሱም መባል ያሳቅቃል ትንሽ። አሁን እነ እንድርያስ ምናምን ለምን አትሄዱም? ወዴት ነው የሚሄዱ? አሳ አይሆንም ከዚህ በኋላ ቤተሰብስ ራሱ bye bye ብዬ ወጥቼ እንደገና አንኳኩቼ ልገባ እንደ አይሆንም። ምንድን ነው አምልጦት ነው የተናገረው ወይስ የምሩን ነው? ሁሉም ያሰላስላል። ጴጥሮስ ተነሳ፣ ወዴት ነው የምንሄደው? ማለት አንተ ጋር ብቻ ያለ ሌላ ጋር ብንሄድ የማናገኘው ነገር እኮ አስለምደህናል። ምንድን ነው እሱ? እስቲ ተናገር አለ። ዳቦ እንዳይሆን ብቻ። ዳቦ አይደለም፣ ዳቦማ ይኸው አስመለሰ። ከዳቦ ያለፈ አንድ ነገር አለ አንተ ጋር። Okay ተናገር እኮ ምንድን ነው? አንተ ጋር የዘላለም ሕይወት ቃል አለ። Perfect ነው የመለሰው መልስ። ስለዚህ አሁን ኢየሱስ yes በዚህ understanding ይቻላል። በዳቦ ነው የማይቻል። ዳቦ የጠፋለት እኔን ትበሉኛላችሁ። ስለዚህ በዚህ ጥሩ ነው። ይሄ የዘላለም ሕይወት ቃል ምናምን በቃ እሱ ከሆነ ጥሩ ነው፣ ተከተለኝ። እሺ መከተል ጀመር። ማን በመለሰው መልስ ነው የተከተሉት? ጴጥሮስ። ኦ እንደዚህ ነበር እንዴ መልሱ ሊሉ ይችላሉ። አሁን እነ ዮሐንስ ይሄ amazing የሆነ ሰውዬ ነው፣ ግን ሁሌ amazing አይደለም ጴጥሮስ፣ ሁሌ amazing አይደለም። በሌላም ቀን እንደዚሁ የሰው ልጅ ማን ይሉታል ብሎ ጠየቀ። ማቴዎስ 16 ላይ አይተነዋል ከዚህ በፊት ታስታውስ እንደሆነ። ሁሉም ጸጥ። ከሌሉ አለ ከሌሉ okay፣ እናንተ ከእናንተ ከ12ቱ እኔ ማን ነኝ ሲል አሁንም የመለሰው ጴጥሮስ ነው። ምንድን ነው ለብቻው ላልተጠየቀው ጥያቄ የሚመልሰው እሱ personality ው ነው። በቃ ምንም ልታረጉት አትችሉ። ትምህርት ቤት ትዝ አይላችሁም? የወቀው ማይቆም ሁሌ እጁን የሚያወጣ ተማሪ በቃ እኔ እንደውም አስታውሳለሁ እጄን አውጥቼ ለእኔ አልሰጠኝም አስተማሪው፣ ለሌላ ተማሪ ስትል እሱ የመለሰው መልስ እኔ ቢሰጠኝ ጉድ ፈልቶ ነበር ማለት ነው። ለካ የእሱ ነው ትክክሉ።
አረ እንኳን ለእኔ እድል አልሰጠኝ ያልኩበት፣ of course ያላችሁበት ብዙ ቀን ይኖራል ብዬ አስባለሁ። በቃ ጴጥሮስ ክፍል ውስጥ አስቡትና ሁሌ እጁን የሚያወጣ ተማሪ አድርጉት። በቃ ሁሌ አንደኛ ጥያቄውን ሳይጨርስ ራሱ ሊያወጣ ይችላል። በቃ እኔ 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 ይላል። የዛሬውም ክፍል ላይ ብዙ ጣጣ ያመጣው እኔ የሚለው ቃል ነው። ሁሉንም ስለ ሁሉም በተባለ ጉዳይ ላይ የእነዚህን አያገባኝም የኔን ግን መናገር እችላለሁ አለ። ተሳሳተ። ብዙ ነገር ይከነክነዋል ጴጥሮስን። አንድ ርዕሰ ጉዳይ ተነስቶ ሲወራ ምን ሲል ለሱ በቀላሉ አይታለፍም። እኝክ አድርጎ አድቅቆ አሰላስሎ አስቦ ምን ብሎ የሆነ conclusion ላይ ካልደረሰ በጣም የሚከነክነው ሰው። ከሰው ጋር ስላለ ግንኙነት አሁን ከንክኖት የጠየቀው እሱ ነው። ቆይ ግን ይሄ የይቅርታ ነገር አለመጣና አንድ ቀን እሱ ብቻ ነው ከሰው ጋር የሚጋጨው? ሁሉም ይጋጫል። ግን መጥቶ ጠየቀ። ስንት ጊዜ አለ። ስንት ጊዜ? በአራቱም ወንጌላት ውስጥ ደጋግሞ ከኢየሱስ ጋር ለማውራት የሚመጣው ጴጥሮስ ነው። ይኸው የዛሬውም ክፍል ላይ ጴጥሮስ መጣ። በነገራችን ላይ በማቴዎስ ወንጌል ከዚህ በኋላ ጴጥሮስ አይነሳም። በቃ አለቀ። በቃ እዚህ ጋር። በሌሎቹ ወንጌላት ላይ ይነሳል ተመልሶ። በተለይ ዮሐንስ ወንጌል ምዕራፍ 20 ምዕራፍ 21 ላይ ከትንሣኤም በኋላ በጣም ያወራው ጴጥሮስ ነው ከሱ ጋር። በማቴዎስ ወንጌል ግን ዛሬ እንጨርሰዋለን ጴጥሮስን ማለት ነው። ሁላችሁ በእኔ ትሰናከላላችሁ። ለዚህ ጥያቄ ለዚህ ንግግር ኢየሱስ የመለሰው መልስ ማነው? ጴጥሮስም መልሶ ቁጥር 33 ሁሉም ባንተ ቢሰናከሉ፣ ደግሞ እኮ ወይ ራሱን ብቻ ይዞ ቢናገር ማለት ሁልሽም የራስሽን መመለስ ትችያለሽ አይነት ነገር ነው። የኔን አውቃለሁ፣ እናንተ የራሳችሁ መለስ፣ የኔን አውቃለሁ አለ። ጴጥሮስ ሕይወት ውስጥ በተደጋጋሚ ያየሁት ነገር ምንድን ነው? እኔ በጣም ስለ ራሴ አውቃለሁ የሚል ሰው ነው። ታዲያ ሰው ስለ ራሱ ማወቅ የለበትም ወይ? አለበት። ስለ ራሳችን ማወቅ አለብን። ግን ልክ ታልፋለች። የሆነ ፍርሃት ያስፈልጋል። የሆነ ድንበር ማበጀት ያስፈልጋል። አይ እንዲህም ልሆን እችል ይሆናል ብሎ ትንሽ ትንሽ እንደ room መስጠት ጥሩ ነው ብዬ አስባለሁ። ስለ እነሱ አላቅም፣ ሁሉም ቢሰናከሉ እኔ ግን የማውቀውን ልንገርህ፣ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። የሌለ እርግጠኛነት ነው እዚህ ጋር ያሳየው። እያዋራው ያለው ማን ነው? ጌታ ነው። ጌታ የማይሆን ነገር አይነግራቸውም። በጣም ማወቅ ያለብን እኛ ቢመርም ስሜታችንን ለማባበል ብሎ የሌለ promise አይገባም ጌታ። እንደውም እኔ ከማስታውሰው በጌታ ቤት ጉዞዬ በጣም ለስሜቴ የሚጠነቀቅ ይመስለኝ ነበር ጌታ። ግን ሆኖ አላየሁትም። እሱ ከ reality ጋር ነው ጉዳዩ። መፋጠጥ ካለብኝ እፋጠጠዋለሁ እንጂ ስሜትህ ይዋዥቃልና ያንተን ስሜት ለማባበል ስል ትንሽ በቃሉም ላይ ትንሽ ትንሽ በቃ ማመቻመች ምናምን የሚል ማንነት እንደሌለው እኔ አይቻለሁ በሕይወቴ። ስሜቴን ጭፍልቅልቅ የሚያደርግ ግን reality ውን ብጋፈጠው ሊያዋጣኝ የሚችልን ነገር በሕይወቴ አምጥቶ ሰብሮኝ ያውቃል እግዚአብሔር። እ እ ብሎ አስለቅሶኝ ያውቃል እግዚአብሔር። ምን ማለት ነው ብዬ እስክሟገት ድረስ ማለት ነው ከጌታ ጋር። ግን find out ያደረኩት ምን እንደሆነ ታውቃላችሁ? ሄጄ ሄጄ እኔ ስሜቴን treat እንዲያደርግ ነው የፈለግኩት እግዚአብሔር ነው። ከስሜታችን የሚያልፍ እውነት ያለው ጌታ ነው የኔና የእናንተ ጌታ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። Period። በቃ ወደዚህ ልምምድ ውስጥ ህይወታችንን ማምጣት መቻል አለብን። አለበለዚያ ጌታ ማለት ለእኛ ስሜታችንን ሽሩሩ የሚል ጌታ አድርገን ነው የምንወስደው። I know ወደ ጌታ የመጣን ሰሞን በጣም ስሜታችንን ሽሩሩ እንደሚል አውቃለሁ ጌታ በ purpose። ግን የሆነ stage አለው። በቃ አይ ጠንካራ ምግብ ትብላ፣ አጥንት ይብላ የሚባልበት ሰዓት አለ። ሁልጊዜ ወተት የለም።
ስለዚህ አሁን እነ ጴጥሮስ ይሄ ጠንካራ ነገር ነው እየተነገራቸው ያለው፣ ሊቀበል ይገባ ነበር ጴጥሮስ። ለምን? እየተናገረ ያለው master ኡ ነው፣ ጌታው ነው። ደግሞ ይሄ የጴጥሮስ የተለየ ድካም አይደለም መሰናከል በዛ ሌሊት በጣም እንደው ተሰቃየ እንጂ እሱ ሁላችሁ ነው የተባለው አይደለ? በቃ አብሮ ከሁሉ ጋር መድከም ነው እንጂ ምንድን ነው እንደ ማሽላ ሾልኮ ለመውጣት መሞከር? ገጠር ውስጥ ማሽላ ሲዘራ የሆነ አንድ ሁለት ማሽላ አለ በጣም የሚንቀዋለል ወደ ላይ። የሚገርማችሁ እንደሱ አይነት እንትን ለወፍ ሲሳይ ነው የሚሆነው። የሚታየው እሱ ነው ከሩቅ። በዚህ ታሪክም የሚታየው ጴጥሮስ ነው። በነገራችን ላይ የኔን አውቃለሁ አለ። አላወቀም፣ አላወቀም ጴጥሮስ በቃ አላወቀም፣ አላወቀም። ጥሩ ነው። ጌታ አልፎ አልፎ በሕይወታችን በጣም እርግጠኛ በሆንበት፣ በጣም በራሳችን በተማመንበት፣ በፍጹም አልውልበትም ያልንበትን ቦታ፣ በፍጹም ካፌ አይወጣም ያልነውን፣ በፍጹም አላረገውም ያልነውን ነገር አድርገን ማፈር አለብን። በክርስትና ሕይወት ውስጥ በቃ አለብን። Lesson ማግኘት አለብን። አለበለዚያ ትምክታችን ጌታ ላይ ሳይሆን ራሳችን ላይ ነው የሚሆነው። ደግሞ ራሱ ላይ የተመካ ሰው ምልክቱ ምን እንደሆነ ታውቃላችሁ? ሁልጊዜ ይፎካከራል። ፉክክር ውስጥ ነው የሚገባው። በቃ እኔ እንዳንተ መሰልኩ ማለት ይጀምራል። እኔ እኮ ማለት ይጀምራል። በቃ ስለዚህ እንደ የሆነ አቅም እንደሌለን የምናውቅባቸው situation ውስጥ ስንገኝ እግዚአብሔር purposely እንደዚህ አይነት ነገር ውስጥ ሊያስገባን እንደሚችል ማወቅ አለብን። ምን ማለቷ ነው ያልነውን double አድርገን አናቅም እኛ። በቃ በቃ ይሄ ነው አቅማችን እዚህ ድረስ እንደሆነ እንድናቅ። እንዴት እንዲህ ይናገራል ያልነውን ሁለት እጥፍ እኛ ብለን ነው። እንግዲህ የዛን ቀን ኩምሽሽ ያላልን መቼም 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 ኩምሽሽ አንልም ማለት ነው። ስለዚህ ጴጥሮስ ሁሉንም በአንዴ እነዚህ አለ ሲታዩ ራሱ የሆነ የሚክዱ ይመስላሉ ሁሉ ሊያስብ ይችላል። እኔን እዛ ውስጥ እንዳከተኝ አለ። እኔን እዛ ውስጥ እንዳከተኝ። ምንድን ነው unique ለመሆን መሞከር? ምንድን ነው የሆነ special ለመሆን መሞከር? ምንም ያው እኮ ነን። በቃ ሁሉም ሰው ያው ነው። ግን አልቻለም ጴጥሮስ። በቃ እኔ የለሁበትም፣ እዚህ ውስጥ የለሁበትም፣ የኔን ለብቻ ይያዝልኝ፣ ሌላ box file አለ ለብቻ፣ እኔ ከቶ አልሰናከልም አለው። ቁጥር 34 ኢየሱስ እውነት እልሃለሁ በዚህች ሌሊት፣ ይሄ ሌሊት ስንቱን እኮ ነው ጉድ ያደረገው። በዚህች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። በሌሎቹም ወንጌሎች ይሄው ነው የተቀመጠው። አንዳንድ ቦታ ሁለት ጊዜ ዶሮ ሳይጮህ እንደዚህ ይላል። ዞሮ ዞሮ ግን አንዴም ሁለት ምንም ዶሮ ጭራሽ ሳይጮህ አንተ አንዴ አይደለም ሁለቴ አይደለም ሶስት ጊዜ ትክደኛለህ ብሎ ከነቁጥሩ ነገረው። እንዲህ እንኳን ሲባል specific ሲደረግለት ሰው አያቆምም። ጴጥሮስ እኛ ነን፣ ልብ አድርጎ። ጴጥሮስ ሌላ በዓለም ላይ ተፈጥሮ የማያውቅ ሰው ምናምን እንደሆነ እንዳናት፣ ጴጥሮስ እኛ ነን። ዘርዘር እንኳን ተደርጎ እንኳን ተነግሮን እንኳን still አለ በቃ ትምክት no እንላለን። እኔ አላደርገውም እንላለን። አረ ሌሊት ላይ ዶሮ ደግሞ የሚገርመው ዶሮ እስካሁን ይጮሃል። የድሮ ዶሮ ብቻ አይደለም ነጋ ብለው ኩኩሉ የሚለው፣ አሁንም ዶሮዎች ይጮሃሉ። እናንተም ተነሱ እኛም እንነሳ የዕለት እንጀራችን እንልቀም እኮ ነው። ነጋ በቃ ተነሱ፣ ወደ ስራ ተሰማሩ፣ በቃ ሂዱ ኩኩሉ ይላሉ። ዶሮ ኩኩሉ ሳይል በዚሁ ሌሊት ማለት ነው። በዚሁ ሌሊት ከነገ ወዲያ ምናምን እንዳይመስል በዚሁ ሌሊት ምን ማለት ነው? ተናግሮ ሳይጨርስ እንደዚህ ሰው ተናግሮ ሳይጨርስ እግዚአብሔር የሚመጣባቸው አመጣጦች በጣም ነው የሚገርሙኝ። አንዴ ለናቡከደነጾር ነው የመጣው። ለክብሬ የሰራኋት ምናምን ብሎ ተናግሮ ሳይጨርስ ነው ከተፍ ያለው። እንደገና የእሱ ልጅ ደግሞ ብልጣሶር እነዚህ ለቤተ መቅደስ የተለዩትን እንትኖች አረቄ መጠጫ ምናምን አድርጓቸው እያለ የእግዚአብሔር ጣት መታ ግድግዳ ጻፈች። ሌላው የመገለጥ ተራራ ላይ ማቴዎስ 17 ጴጥሮስ እያወራ እያለ እኮ ነው ድምፅ ከሰማይ የመጣው።
አያችሁ፣ በቅዠታችን መካከል የሌለ ትምክት develop አድርገን እኔ ማለት ምናምን ብለን ሳንጨርስ የጌታ ፈቃድ ይፈጸማል። ጴጥሮስ በዛችው ሌሊት ነው የምትሰናከለው። No, no, no፣ ይሄ ሊሆን አይችልም። እንዴ ይኸውልህ ዶሮ ኩኩሉን አውቃለሁ። ይሄ ሁልጊዜ ሌሊት ሊነጋ ሲል የሚጮህ ጩኸት፣ አዎ፣ እሱ ሳይሆን እኔ አልፌ የምሰጥበት የቀያፋ ግቢ እንዲፈረድብኝ የምገባበት ሌሊት ይሄ ሌሊት ነው። እዚሁ ሌሊት ላይ አንተ ዶሮ ኩኩሉ ሳይል አንዴ አይደለም ሁለቴ አይደለም ሶስት ጊዜ፣ እንዴት ሶስት ጊዜ እየተባለ እንዴት መልስ ይመልሳል? ከዚህስ እግዚአብሔር ያድነኝ፣ ከዚህስ አንተ ራስህ አድነኝ፣ ከዚህስ ምናምን ማለት ለምን እንትን አደረገ? በቃ አንዳንድ ነገሮችን በ hard way ነው የምንማራቸው። ሲሆን ሲሆን በጤነኛው መንገድ ብንማር የጌታ ፈቃድ ነው። ጌታ ደስ ይላል። ግን አንዳንዶችን በቃ በእሱ አንማራቸውም። ክስክስ ብለን ወድቀን ተነስተን አልቅሰን የምንማራቸው ትምህርቶች አሉ። ለጴጥሮስ ይሄ ነበረ። አልቅሶ ነው የሚማረው እዚህ ታሪክ ውስጥ። እንግዲህ እየሳቀ ቢማር ጥሩ ነበር፣ አልሆነም። ስለዚህ ትክደኛለህ አለው። ግን የሚገርመው ነገር ከተነሳው በኋላ የምትለው ግን ትልቅ ተስፋ ነች። እንደምትክደኝ እያወቅኩ ነው። ስነሳም ወደ ገሊላ ቀድሜ አንተና ጓደኞችህን ወደዛ እንድትመጡ ማደርገው እንደዚህ አይነት personality እንዳለህ እያወቅኩ ነው ነው የሚለው። ምን ማለት ነው ታዲያ? ይሄ የጴጥሮስ ክህደት የይሁዳ አይነት ክህደት አይደለም። አያችሁ፣ ይሄን ነው ማወቅ ያለብን። ያ የጥፋት ልጅ ነው። የጥፋት ልጅ ጌታ ኢየሱስ ክርስቶስ ራሱን የተናገረ ይሄ የጥፋት ልጅ ነው አለ። ባይወለድ ይሻለው ነበር ምናምን ማአት እኮ ነው የተባለው ስለሱ። የሰው ልጅ እንደተጻፈው እንደዛ አልፎ ይሰጣል። ወዮ ግን አሳልፎ ለሰጠው ለዛ ሰው ይሄ የጥፋት ልጅ ነው። የጴጥሮስን ክህደትና የይሁዳን ክህደት በፍጹም በፍጹም አንድ ላይ አስቀምጠን ማየት አንችልም። አይፈቅድልንም መጽሐፍ ቅዱስ። የዚህኛው ክህደት ነፍስ ይዞት ጨንቆት ደግሞም በራሱ ላይ በጣም ተመክቶ ስለነበረ ወደፊት ያለውን journey ጌታን በመከተልና በማገልገል ሕይወት ውስጥ በ hard way ተምሮ ማንም በራሱ እንዳይመካ እንዲያስተምርም ሊሆን ይችላል። ይሄ ሰው ለአንዲት ሌሊት ነው የተሰናከለው። ያለውም በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ ከተነሳው በኋላ ግን በገሊላ ቀድማችኋለሁ ማለት ተመልሰው እንደገና connect ያደርጋሉ ማለት ነው እነዚህ ሰዎች። እንዲህም እየተባለ ግን ጴጥሮስ አላስቻለውም። አሁንም ቁጥር 35 ላይ፣ 35፣ ጴጥሮስ ካንተ ጋር መካድ ትላለህ እንዲህ ያለን መካድ እኔ በጣም ስገረም ነው የምለው። እንዲህ እያነበው መጽሐፍ ቅዱስ በቃ የሆነ እንትን ያደርጋል። በጣም በጣም emotional ነው የምሆነው እና አፏጫለሁ ምናምን ሁሉ። ፍሰቱ እኮ ነው፣ ገብቷችኋል። እያነበባችሁ እያነበባችሁ ስትሄዱ ነገሩ በጣም እንትን እየጦዘ ይሄዳል። አሁን በቃ አሁን ምልስ ብሎ ውይ ውይ ጭራሽ ሶስት ጊዜ ዲ እንዴት ኧረ ምናምን ይባላል። ክደት ትላለህ አንተ ጴጥሮስ፣ ከአንተ ጋር መሞት እንኳ የሚያስፈልገኝ ቢሆን። የሚሞትለት ያላወራ የሚክደው ያወራል። የተገላቢጦሽ እኮ ነው። በአባቱ ፊት ታማኝ ሆኖ እውነተኛ መስዋዕት ሆኖ ራሱን ለማቅረብ የተዘጋጀው ጌታ ፊት እኔ ሞትልሃለሁ ይለዋል። ምንስ ሊያመጣ አሁን ጴጥሮስ ለጌታ ሞቶለት እስቲ ምን ሊሆነው ነው? ምንም ለሱም ምንም አይጠቅምም፣ ለራሱም እንኳን አይጠቅምም እኮ ይሄ ሰው ቢሞት። እኔ ሞታለሁ አለ። ከምክድ አረ በፍጹም ሞት እንኳን ድረስ እሄዳለሁ አለ። እና መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። እሺ እሱስ ይበል፣ እነሱ ምን ቤት ናቸው? ይኸውላችሁ አንዳንድ ሰው በጣም influential ነው። ስቶም ሰው ያስከትላል። ገብቷችኋል? አሁን ቀንቶት የጌታን ድምፅ እየሰማ የጌታ ሀሳብና ፈቃድ ኖሮ ጌታ እጁን ይዞት የሚመራው ሰው ቢያስከትለን እሺ፣ ስቶ እንኳን የሚያስከትል ሰው አለ። አሁን ጴጥሮስ ሞት እንኳን ቢሆን ምናምን ሲል እነ እንድርያስም yes አንተ አልከው እንጂ እኔም እዚህ ደርሶ ነበረ። ከባድ ገደል ውስጥ ነው ይዟቸው ሄደው። By the way ጴጥሮስ እንደዚህ ሰው ይዞ መሄድ ደጋግሞ አድርጓል። ዮሐንስ ወንጌል ምዕራፍ 21 ቁጥር 3 ላይ ብትመለከቱ ከእሱ ጋር ሰባት የሚሆኑ ደቀ መዛሙርት ሰብሰብ ብለው ነበረ። Dilemma ውስጥ ነበሩ። ለምን? ኢየሱስ ተነስቷል፣ ግን everyday አብሯቸው አይሆንም። አያችሁ፣ ከመስቀሉ በፊት everyday አብሯቸው ነው። ከትንሣኤ በኋላ ግን የሆነ በሰንበት ምናምን ነው የሚመጣው። አሀ አሉ። ምንድን ነው እንደዚህ አይነት ህይወት? ብቅ እያለ በአንድ ሳምንት እኛ የት እንሂድ? ወደ ቤት አንሂድ፣ ወደዚህ አንሂድ፣ ወደዚህ ምንድን ነው ይሄ ነገር? Confused ሆነዋል ሁሉ። በዛ መካከል ነው ጴጥሮስ ብድግ አለና እኔ እሄዳለሁ አለ። የት ነው የምትሄደው? ወደ ጥብርያዶስ ልሄድ ነው አለ። ምን ልትሰራ? አሳ ላጠምድ። አንድም ሰው question አላረገም። እኛም እንሄዳለን አሉ ነው የሚለው። ይሄ የዋዛ ሰው አይደለም። ሰው ይዞ ጥርግ በማለት አንደኛ ነው። ግን ምን ይገርምሃል በሉኝ፣ ከትንሣኤም በኋላ ቁጭ ብሎ ያወራውና ኮሚሽን ያደረገው፣ ሂድ ይህንን የመንግስት ወንጌል ይዘህ ሂድ ስበክ የተባለው፣ በበዓለ 50ም ቀን የሰበከው፣ 3000 ሰው የማረከው ይሄ ሰውዬ ነው። ድካም በጌታ እጅ። ክብር ለእግዚአብሔር ይሁን። የጌታ እጅ አስተማማኝ እጅ ነው። በቃ በጣም አስተማማኝ። በቃ ምንም ምንም በቃ ምንም አትሆኑ፣ ምንም አንሆንም ጌታ እጅ ላይ በቃ። አያችሁ፣ ትልቁ ቁም ነገር ማን እጅ ላይ ነው የምናርፈው ሲደክመን ነው። የእኛን ድካም ማስተካከል አይደለም። ያልነበረውን የፈጠረ አይደለ የኛ ጌታ? የፈጠረ ጌታ ታዲያ የፈጠረው ሲበላሽ እንደገና ማስተካከል ምን ትልቅ እኮ እንትን አይደለም ለሱ። ጴጥሮስ ንግግር እነሱም convinced ሆኑና በቃ ልክ ነው እሱ እንዳለው ነው፣ ሞት ቢሆን ሞት ቢሆን አሉ። I think ከዚህ በላይ ብዙ መነጋገሩ ጥሩ አልመሰለውም ጌታ ኢየሱስ ክርስቶስ። ብናየው አይሻልም? ይታያል፣ ይታያል፣ ይታያል። ታያ ጉዱ የቱ ጋር ነው የታየው? እንዳልኳችሁ በመካከል አሁን ከዚህ በኋላ ወደ ጌቴሰማኔ ነው የሚሄዱት። ጌቴሰማኔ በጣም የሚገርም ቦታ ነው። እንደ አጋጣሚ ሆኖ ዛሬ 15 ዓመት አካባቢ በ group ሄደን ነበረ እስራኤል ኢየሩሳሌም። እንደደረስን ደብረ ዘይት ተራራ ላይ ነበር ያረፍነው። ሆቴሉ እዛ ጋር ነበር ያለው እና old town የዳዊት ከተማ ይሄ 12 በር ያላት ኢየሩሳሌም ምናምን ወደ ታች ትታያለች። እንደዚህ መቅደሱ ይታያል። እዛው mosque አለ ምናምን ይሁን በጣም የሚገርም እንትን ነው setting ኡ፣ በቃ ደስ ይላል። ከዛ በጠዋት አስጎብኛችን መጣና okay ኑ በዚህ ቁልቁለት ነው የምንወርደው። ያው መጠየቅ አለባችሁ እያንዳንዱን እንግዲህ እስራኤል ሄዳችሁ ይሄ ምንድን ነው? ይሄ ቤተፋጌ ነው ወይ ጉድ! ይሄ ነው ቤተፋጌ ቁልቁለቱ? አዎ። በአህያ ውርንጭላ በዚህ ነው ሄደው? አዎ። ከዛ ወረድንና ወደ right side የአትክልት ስፍራ ነው እንደዚህ ምናምን የሆነ ቤቶች ወደዛ አሉ። ግቢ ነገር ነው፣ አጥርም የለው። ግቡ እዚህ ያለን ምን ይሆን ይሄ ብለን ገባ። ፊታችሁን ወደዛ አድርጎ አለን። ስናይ ቀጥታ መቅደሱ ነው የሚታየው። ተንበርከኩ አለን። Okay፣ ያው አስጎብኚ ያላችሁን ነው የምትውሉት እንግዲህ ፍራንክ አምጡም ካለ ተንበርከኩ። ይሄ ጌቴሰማኔ ይባላል አለ። እኔ ራሴ ወረረኝ ታውቃላችሁ። የሆነ በቃ ጌታ እዚህ ጋር ነው ተንበርክኮ የጸለየው። ቀጥታ መቅደሱ እንደዚህ ይታያል። እዚህ ጋር ነው የጸለየው። አያችሁ፣ ያ የወይራ ዛፍ የወይራ ፍሬ የሚያፈራው ምናምን ያለበት በቃ ይሄ ደብረ ዘይት ማለት እሱ ነው። በቃ ዘይቱ እዛ ነው ይዟቸው የሚሄደው ጌታ ኢየሱስ ክርስቶስ። ጴጥሮስ የሚክድበት፣ ኢየሱስ ግን በታማኝነት በአባቱ ፊት ራሱን መስዋዕት አድርጎ ለማቅረብ ከባድ ናት ይህችን ጽዋ መጠጣት፣ የዋዛ አይደለችም። የሁላችንን በደል በሱ ላይ ስላኖረ ማለት ነው። የሁሉን ሰው ኃጢአት መሸከም ቀላል አይደለም። የዓለምን የቀደሙንን የእኛን ከኛ በኋላ ያለ ትውልድ ካለ ሁሉ ጨምሮ እሱ ሁሉ ነው እሱ ላይ እንግዲህ ያረፈው። Crush ሊያደርገው ነው እግዚአብሔር፣ ሊያደቀው ነው። የሚደቀውና መስዋዕት የሚሆነው እያለ እነ ጴጥሮስ no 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 ሞት ቢሆን ምናምን ይሉታል። እሱ በኋላ ይታያል። በጌቴሴማኒ ጸለየ። ይሁዳ እየመራቸው መጣ፣ ተያዘ። አላስቻለውም። ጴጥሮስ ጆሮ ምናምን ቆረጠ። እረፍ ተባለ፣ ጆሮ ተሰካ። ምንድነው እየሆነ ያለው አልገባኝም ምናምን አለ። በዚህ ሂደት ውስጥ ኢየሱስ ሊፈረድበት ውስጥ ሲገባ ቀያፋ ግቢ ማለት ነው። ዮሐንስ ይሄ ደረቱ ጋር የሚጠጋው ዮሐንስ አብሮት ገብቷል ወደ ውስጥ። ጴጥሮስ አልገባም። ለመግባት ፈልጓል፣ ተከልክሎ ነው። በረኛይቱ መለሰችው ይላል። እኔ ምን ገረመህ በሉኝ። ጴጥሮስ ይሄ ከሴቶች ጋር የተያዘ ታሪክ አለው። ይሄ እንዲህ አንዷ ደረቱን ከፍታ ትመልሰዋለች፣ አንዷ ከእሱ ጋር ነበረው እያለች ታፋጥጠዋለች ምናምን እንደዚህ ክፍሉ ስለሚል ነው። በጣም ማለት በጣም ያዋከቡት ሴቶች ናቸው። I don't know why በቃ አዋከቡት። ይሄ ደቀ መዝሙር እንግዲህ በጣም እንዲህ እንትን ናቸው መሰለኝ፣ አበጥረው ያሉ መሰለኝ፣ ሰውንም የምታወሩትንም ንግግሩንም ሁሉ በጣም እንትን ናቸው፣ ንቅት ያሉ ናቸው ማለት ነው። በቃ ይከታተሉታል እዛ ግቢ ገብቶ። እንደውም ዮሐንስ ነው መጥቶ የኛ እኮ የኛ ወዳጅ ነው ይግባ ተብሎ ግቢ እንዲገባ ተፈቀደለት። ሌሊት ነው፣ ብርድ ነው፣ ሰው ሁሉ እሳት ከሰል አቃጥሎ እሳት እየሞቀ ነው ያለው ምናምን። በዛ ሁኔታ ውስጥ ከአጥር ውጭ ምናምን ለመነለት። ውስጥ ግን አይገባም ተባለ። Okay, at least ግቢ ይግባ። እሺ በቃ እዚሁን እኔና ጌታ ውስጥ ገብተን ፍርዱን ሰምተን እንወጣለን፣ ጠብቀን። እሺ እየጠበቀ እያለ ነው እንግዲህ ያ ትምክት የተናደው። አያችሁ፣ አሉ የሆኑ time ኦች አሉ ትምክት የሚናድባቸው። አላረገውም ያልነውን፣ ከአፌ አይወጣም ያልነው የሚወጣበት ሁኔታ አለ በሰው ሕይወት ውስጥ። እሷ ሰዓት መጣች፣ እሷ ሌሊት መጣችበት ጴጥሮስም። ቁጥር 69 ሊሄድ ነው። ጴጥሮስም ከቤት ውጪ በአጥሩ ግቢ ተቀምጦ ነበር። አያችሁ፣ አጥሩ ግቢ ውስጥ ነው፣ ግን ከሚፈረድበት room ውጪ ነው ያለው። ይበርዳል። ሰው ሲበርደው ብዙ ነገር ያደርጋል። ክፉ ቀን፣ ክፉ ቀን ብዙ ያስደርጋል። በጣም አስባችሁበት እኮ አይደለም፣ ቀኑ ነው እንደዛ ያስባላችሁ፣ ሁኔታው ነው፣ ጥቃቱ ነው፣ ግፍ ነው። ብዙ ብዙ ነገሮች አሉ በህይወታችን ውስጥ የሚመጡ ነገሮች። በሰላሙ ቀን ብዙ ልንፎክር እንችላለን። እኔ አላረገውም። ተይ ታረገዋለሽ፣ ተው ታረገዋለህ፣ ልተው ላረገው እችላለሁ። መጣች ያቺ ሌሊት፣ ተቀምጦ ነበር። አንዲት ገረድም ወደ እርሱ ቀርባ፣ ሐዋርያት ሥራ ምዕራፍ 12ም ላይ አንዲት ገረድ አለች። ታውቃላችሁ አይደለ? ከጴጥሮስ ጋር በተያያዘ ለዚህ ነው ሴቶች በጣም ከእሱ ጋር የተያዘ ታሪክ አላቸው ብለው ለዛ ነው። ከእስር ቤት መልአኩ አስወጥቶት መጥቶ እዛ እነ ማርቆስ እናት ቤት፣ እዛ የሚጸለይበት ቤት መጥቶ በር ላይ ሲያንኳኳ ሌሎቹ እልም ያለ ጸሎት እንትን ውስጥ ናቸው። እሷ ናት መታ ሮዴ የምትባል አየችው። እኔ እንደው የአሁን በር እሺ ከውስጥ ይታያል፣ የድሮ የአሁኑ አይነት ስንጥቅ በመሀል ይመስለኛል። ይሄ በቃ በደንብ ያልተሰራ በር አለ አይደለ? በሱ ያይታው ነው የሚመስለኝ እንጂ የእኛ ክቧ አትመስለኝም። ይቺ አሁኗ አወቃችኋት? ትንሽ ናት፣ ግን በጣም ነው የምታሳየው። ደግሞ ትገርመኛለች እሷ ነገር እንደዚህ ሙሉውን ታዩታላችሁ፣ ሰውየው በር ላይ የቆመውም ማለት ነው። እንደ እሷ በሰንጣቃው ይሆናል መሰለኝ፣ ግን አየችው። ለእሱ ከመክፈት እና ሄዶ ከመናገር አይ ይዋጉታል ጴጥሮስ። እንደው አደራችሁን እኔ ከምንም አትቆጠሩብኝ፣ እንድትይዙት ነው በቃ እንድንይዘው፣ ይሄ ክፍሉን እንድንይዘው ነው እንጂ ሌላ ምንም intention የለኝም። Just እንድንይዘው ነው በቃ። ሄደች፣ እሱን ትታው ሄደች። እያንኳኳ አይታው ትታ ሄደች፣ ልትናገር ማለት ነው። ጴጥሮስ ተፈቶ መጥቷል አለች ብለሽ ትቀባጥሪያለሽ። አንቺ ደግሞ እንደው በጸሎት መሀል ሰው አስቁመሽ አሁን እንደዚህ አይነት ወሬ ማውራት የሚገርም ነው። ግን ጸሎታቸው ተመልሶ እኮ ነው። I think ፍጥነቱን ገርሟቸው ሊሆን ይችላል። ማለት ጸሎት ሳንጨርስ እንዴት ነው መልስ የሚመጣው? At least እኛ properly conclude እናድርገው እንጂ ጸሎት ሳይጨርሱ ሰውየው መልአክ እንትን ብሎት ምናምን መጥቶ በር እያንኳኳ እና ተናገረች። ማን ይመናት? ማንም ሊያምናት አልቻለም። ታዲያ ጴጥሮስ አይዋጉትም? በጣም ይዋጉታል። እና አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበርክ አለችው። አያችሁ፣ ኢየሱስ ከገሊላ ሰው እንደሆነ ይታወቃል። የኢየሩሳሌም ከተማ ሰው አይደለም፣ የገሊላ ሰው ነው። አሁን ይሄ ምንድን ነው? የገሊላ ሰው የኢየሩሳሌም ሰው ምናምን። አሁን የከተማ ልጅ የገጠር ልጅ accent ያለው የሌለው ምናምን የሚባለው ነገር እኮ አሁን እዚህ ጋር የሚመጣው በ accent ኡ ነው ያወቁት። By the way ከእሱ ጋር እንደነበርክ ታስታውቃለህ። አፍህን ያዝ ያደርግሃል። እኔ ለብዙ ጊዜ የሚመስለኝ ምን ነበር መሰለህ? አወራርህ የጨዋ ነው፣ ከእሱ ጋር እንደነበርክ ታስታውቃለህ። ደርበብ ያልክ ነው። የምን ደርበብ? አፍህን ይይዝሃል ነው።
Accent አለህ ነው። እንደ ኢየሩሳሌም ከተማ ሰው Hebrew አቀላጥፈህ አታወራም፣ ታጣምማለህ ነው። በዚህ ነው ያወቁት። የገሊላ ሰው ነህ አሉት። ከገሊላው ከኢየሱስ ጋር ነበርክ አለችው። እሱ ግን የምትይውን አላውቀውም ብሎ በሁሉ ፊት ካደ። ይኸውላችሁ ክፉ ቀን። ከገሊላው ከኢየሱስ ጋር ነበርክ ሲባል ከገሊላው ከኢየሱስ ጋር አልነበርኩም አይሻልም? ከነ ሙሉ ስሙ ጠርቶ ባጭሩ የምትይውን አለ። ባልና ሚስት ሲጣላ ሴትዮ ይላል። አሁን ጴጥሮስ ምን በቃ ሰውየውን ሁሉ ይላል። ገና አነብላችኋለሁ። አረ እንደዚህ ሊለው የሚገባ አልነበረም። ክፉ ቀን፣ ክፉ ቀን፣ ክፉ ቀን፣ ክፉ ቀን። የሚገርመው ግን ኢየሱስ ምንም surprise አያደርገውም። ሰውየው ቢለው የምትይውም ቢለው ምናምን ነግሮታል። ይቺ ሌሊት ማታረጋችሁ ነገር የለም አውቀዋለሁ፣ ግን በገሊላ ቀድማችኋለሁ ማለት በዚህ ድካምም ውስጥ አልፈው yes፣ ክብር ለእግዚአብሔር ይሁን። Intentional አይደለም ክደቱ፣ ገብቷችኋል? አዎ ጨለማ ነው፣ ክፉ ቀን ገጥሞት ነው እንጂ የዘላለም አቋሙ አይደለም። የምትዩን አላውቀውም ብሎ በሁሉ ፊት ካደ። በሁሉ ፊት ነው አይደል የማለው ቅድሙ ቁጥር ላይ? እነዚህ ሁሉ ማለት እኮ ምንም በሁሉ ፊት ነው የማለው። በሁሉ ፊት የማለው በሁሉ ፊት ካደ። ታዲያ ሰው እንዴት ነው በራሱ የሚመካው? አይሆንም እኮ። መጽሐፍ ቅዱስም እኮ የሚመካ ቢኖር በማን ይመካ? እግዚአብሔር ይመካ። አሁን ጴጥሮስ ምን አለውና ነው የተመካው? እውቀት፣ እውቀት። ሙልጭ አድርጌ አውቃለሁ እያለ ነበር ኢየሱስን። አያውቀው፣ ሸርፎ ነው የሚያውቀው። አይደለም በዛ level አገልግሎ ሸምግሎ እኔ ሽማግሌው እረኛ የሆንኩኝ አገልጋይ የሆንኩኝ ምናምን ብሎ በአንደኛ ጴጥሮስ ላይ እንደተናገረው እዛ time ላይ እንኳን ጠንቅቆ ያውቀዋል ለማለት ይከብደኛል። የገለጠለትን ያክል ያውቀዋል ጌታ። በቃ ከዚህ በላይ ትምክት ዋጋ ያስከፍላል። በሁሉ ፊት ካደ። ወደ በሩም ሲወጣ እስቲ ቦታ ልቀይር ብሎ ማለት ነው። ሌላይቱ አየችውና የግቢውም ሰው እሱን ነው የሚከታተለው። በቃ ለምን? ጌታ ኢየሱስ ክርስቶስ የተናገረው ይፈጸም ዘንድ ሶስት ጊዜ ነው ትክደኛለህ ያለው። ሌላይቱ ደግሞ አየችውና በዚያ ላሉት ይሄ ደግሞ ከናዝሬቱ ከኢየሱስ ጋር ነበረ አለች። ዳግመኛም ሲምል ሰውየውን አላውቀውም ብሎ ካደ። ሰውየው ኢየሱስን ክፉ ቀን፣ ክፉ ቀን የማያስብለው የለም። አያችሁ፣ ቀን ሁሉ መልካም፣ ቀን ሁሉ በጎ፣ ቀን ሁሉ smooth የሆነ ጎዳና ያለው እንዳይመስለን፣ እንዳይመስለን። ብዙ ሻካራ ጎዳናዎች አሉ። በዚህ ጉዞ ውስጥ ብዙ አጣብቂኞች አሉ። ሲመጡ ብቻ face የምናረጋቸው፣ የማንገምታቸው። ሰውየውን አላውቀውም ካደ። ጥቂትም ቆይተው በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገርህ ይገልጥሃልና፣ accent ነው ያዝ ያደርግሃል አፍህን፣ የገሊላ ሰው ነህ ማለት ነው። እንግዲህ ሲመልስም ማለት እኮ ነው ራሱ። እንግዲህ ምናልባት አሁን እንግዲህ ይሄ አማርኛ ስለሆነ ነው። አሁን ሰውየው የሚለው ሴውየው ብሎ ሊሆን ይችላል። የሆነ ብቻ ሰምተውታል። በቃ የሆነ እንትኑ ላይ ይኸው እንደው ምን ብትክድ ምን ብትክድ ይሄ የገሊላ accent አይደለም። እዛ ጋር እጁን ሊሰጥ ነው እንዴ አባ? አይሰጥም፣ አይሰጥም። አነጋገርህ ይገልጥሃልና በእውነት አንተ ደግሞ ከሱ ወገን ነህ አሉት። በዚያን ጊዜ ሰውየውን አላውቀውም ብሎ ሊረገምና ሊምል ጀመረ። ምን ማለት ነው ይሄ? ከዋሸሁ እያለ ሁሉ ይምላል። ከዋሸሁ እንትን ይድረስብኝ፣ እንትን በቃ እንትን ይድረስብኝ ሁሉ እያለ። ደግነቱ ኢየሱስ ቀድሞ ስለነገረው በኋላ ነገሮች ተገጣጥመው ጥሩ meaning ይሰጠዋል እንጂ predict ኢየሱስ ባይነግረው ኖሮ ምን ሊውጠው ነው ጴጥሮስ? አያችሁ፣ ለሱ ጥቅም ነው even የነገረው። በጣም አዝንብሃለሁ እኮ አይደለም። ሶስት ጊዜ ትክደኛለህ፣ በጣም ነው የምትሰብረኝ፣ በጣም ነው፣ no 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 no፣ ላንተው ነው ለአንተው ብዬ ነው የምነግርህ። ይሄንን ለ restoration ኑ አቅም እንዲያገኝ እኮ ኢየሱስ ፍቅር ነው። በእውነት በጣም የሚገርም ጌታ ነው ኢየሱስ። በቃ ምንም እኮ አይመካብንም እኛን ማለት የሆነ እኛን ተማምኖ አይደለም ይሄንን የወንጌል ተልእኮ እንኳን የሰጠን፣ ራሱን ታምኖ። ለምን ሁሉ እንደተጻፈው ይሆናል። የከዚህ በፊቱ እንደተጻፈው ሆኗል። የከዚህ በኋላውም እንደተጻፈው ነው የሚሆነው። አላቀውም ብሎ ሊምል ጀመረ። ወዲያውም ዶሮ ጮኸ፣ ተገጣጠመ። ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው ይላል። ይሄ ቃል ትዝ ሲለው ምን ውሳኔ ወሰነ ነው ትልቁ ጥያቄ። ይኸውላችሁ የጴጥሮስ ልብ ስስ መሆኑን፣ በጣም sensitive መሆኑን፣ በጣም የጌታ ነገር እንደነካው የምናውቀው ኢየሱስ የነገረው እውነት፣ እሱ የማለው ውሸት፣ ራሱ ላይ የነበረው ትምክትና እርግጠኛነት 0 ከ10 ሲገባ፣ ኢየሱስ የተናገረው 10 ከ10 ሲገጥም፣ ሁሉ ነገር እንደዚህ እንትን ሲል የጌታ ቃል ትዝ ሲለው፣ እሺ የጌታ ቃል ትዝ ብሎት ወደ ምን አመጣው ነው? ወደ ጸጸት፣ ወደ ሐዘን፣ ወደ ንስሐ፣ ወደ መመለስ፣ የጌታንም ልክ ወደ መረዳት፣ የራሱንም አቅም ወደ መረዳት ነው ያመጣው ይሄ ነገር። አያችሁ፣ የእግዚአብሔር መንፈስ አንዱ ስራው ምን እንደሆነ ታውቃላችሁ? የጌታን ፍቅር ያሳያል። የእኛን ድካም፣ የእኛን ስህተት፣ የእኛን ኃጢአት ያሳየናል፣ ይወቅሰናል። ወቅሶ ግን ቁጭ አያደርገንም። ወደ ንስሐ የሚያመጣ፣ ወደ መመለስ የሚያመጣ፣ ወደ መታረቅ የሚያመጣ ስራ ነው መንፈስ ቅዱስ በልባችን ውስጥ የሚሰራው። የጌታ ቃል ትዝ አለው ይላል። የሚገርማችሁ ከመንፈስ ቅዱስ መውረድ በኋላ ግን ጴጥሮስ የጌታ ቃል ትዝ የሚለው በጣም positive በሆነ መንገድ ነበረ። ለምሳሌ ቆርኔሌዎስ ቤት በሚገርም መንገድ እግዚአብሔር መራውና ሄደ። ልክ ሰብኮ ጨርሶ መንፈስ ቅዱስ በእነሱ ላይ ወርዶ ጥቂት ቀን ቆይልን ብለው ጥቂት ቀን ቆይቶ አገር ሰላም ነው ብሎ ወደ ኢየሩሳሌም ሲመጣ ተከሰሰ። አሕዛብ ጋር እየሄድክ አብረህ የምትበላው ምናምን፣ ይሄ የምትሰብከው መንፈስ ቅዱስ ወረደ ምናምን የምትለው እንትን ምንድን ነው? አንተ አርፈህ አትቀመጥም ምናምን ሲል no, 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 no፣ እናንተ እንዳሰባችሁት አይደለም፣ እግዚአብሔር መርቶኝ ነው የሄድኩት። እንዴት ነው የመራህ? እየጸለይኩ ነበር። እሺ፣ ራእይ አየሁ። እሺ፣ ድምፅ ሰማሁ። እሺ፣ መንፈስ ቅዱስ ከተላኩ ሰዎች ጋር ሳትጠራጠር ሂድ አለኝ። እሺ፣ ሄድኩኝ። አገኘሁት ቆርኔሌዎስን። ለምን አስጠራኝ አልኩት። መልአክ ተገልጦ እንደዚህ እንደዚህ ብሎ ጴጥሮስን አስጠራ ብሎኝ ነው። Okay፣ እንግዲህ መስበክ አለብኝ። እንደዚህ ተጋብዤ ተጠርቼ እንዴት እምቢ እላለሁ? መስበክ ጀመርኩኝ። እየሰበኩ እያለሁ ስብከቴን ሳልጨርስ መንፈስ ቅዱስ በሰሚዎቹ ላይ ወረደ። ያኔም የጌታ ቃል ትዝ አለኝ ይላል። ምን የሚለው ቃል ትዝ አለ? ዮሐንስ በውሃ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። Wow! በክደቱም ውስጥ የጌታ ቃል ትዝ አለው። ከ restoration በኋላ መንፈስ ቅዱስ በሱ ላይ ከወረደ በኋላ ግን በጣም positively፣ በጣም encourage በሚያደርግ መንገድ የጌታ ቃል ትዝ አለው። ክብር ለእግዚአብሔር ይሁን። ምንም ውስጥ እንሁን ላለንበት ሁኔታ የጌታ ቃል ምን ይላል? ምንም ውስጥ እንገኝ፣ ደከምን አይደል? እሺ፣ ስለ ደከመ ሰው ምን ይላል መጽሐፍ ቅዱስ? አሁን ለአንዳንድ ሰው የዓለም መጨረሻ ይመስለዋል። በቃ እታነቃለሁ። ለማን ደቼ ነው የምትታነቀው? ለምን ብለሽ፣ ለምን ብለህ እንዴ? መጽሐፍ ቅዱስ ስንት እድል አለህ እያለ፣ አምላክህ የ restoration አምላክ ነው እያለ ነው እንዴ የዓለም መጨረሻ ነው የምትለው? ትዝ አለው የጌታ ቃል። ትዝ ሲለው ምን ሆነ? እማረባ ነኝ እኔ፣ ድሮም ዝም ብዬ ነው። ከፈለጉ 10ሩ ይቀጥሉ፣ ያኛው ለይቶለት ሄዷል። 11 ቀርተናል፣ 10ሩ ይቀጥሉ ምናምን የሚል ስሌት ውስጥ አልገባም። ምንም ቢሆን ጌታን ያውቀዋል። ክብር ለእግዚአብሔር። ምንም ቢሆን፣ ምንም ቢሆን 3 ዓመት ከምናምን ከስር ከስሩ የተከተለው ጌታ ነው። ደግሞ ይሄ ጌታ በገሊላ ምን አረጋችኋለሁ? ተሳስታችሁም ክዳችሁኝም እንኳን ብቻዬን የሆንኩ ሲመስላችሁ አብ ከኔ ጋር ነው ያለው። ሁሉ ይሄዳል፣ ሁሉ ይሰናከል፣ ሁሉ ይተው፣ አባቴ ግን ከኔ ጋር እንደሆነ አውቃለሁ። አባቴ ከኔ ጋር ነው፣ እኔም ከእሱ ጋር ነኝ። የአባቴን ፈቃድ ላደርግ ነው የመጣሁት፣ አደርገዋለሁ። እናንተ ግን በዚህ ውስጥ ታልፋላችሁ። እንደው ሳንሰናከል ማለፍ አንችልም። ዘካርያስ 13 ቁጥር 7 ምን ይሁን? ይፈጸም ዘንድ ግድ ነው። ሁሉ ነው የሚሰናከለው በሱ፣ ሁሉ አሁን የጴጥሮስ ክደት ተጻፈልን እንጂ ሌላው ምን እንዳለ አናቅም።
ስለ ሁሉም ስለሆነ እንደሚሰናከሉ የተናገረው። ትዝ አለው የጌታ ቃል። ወደ ውጭም ወጥቶ መራራ ልቅሶ አለቀሰ ይላል። ይሄንን ሉቃስ ወንጌል ምዕራፍ 22 ቁጥር 60 ጀምሮ እስከ ቁጥር 62 ብትመለከቱት ማቴዎስ ከጻፈው ትንሽ modify ያደርገዋል። አረ ምን ትንሽ፣ በደንብ ነው እንጂ። ምንድን ነው የሚለው ሉቃስ 22 ከ60 እስከ 62? ኢየሱስ ተፈርዶበት ሲወጣ ከዮሐንስ ጋር፣ ዶሮ ሶስቴ ጮሆ ሲያበቃ፣ ዶሮ አንዴ ሳይጮህ ጴጥሮስ ሶስቴ ሲክድ፣ ኢየሱስና ዮሐንስ፣ ኢየሱስ ተፈርዶበት ከዮሐንስ ጋር ሲወጡ፣ ጴጥሮስ መራራ ለቅሶ ሊያለቅስ ዞር ሲል እኩል አልተገጣጠመም ሁሉ ነገር። እዛ ቦታ ኢየሱስ አልነገርኩም እኔ እኮ ምን እንደሚያንቀሸቅሽ፣ ምን እንደዚህ እንደሚያስለፈልፍ አላለውም፣ አላለውም፣ አላለውም። ኢየሱስ የሚያየው እንባውን ነበር። እንትን አላረገም። በቃ ክጃለሁ፣ ክጃለሁ፣ በቃ እንደውም no, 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 no። ከባድ ሐዘን ውስጥ ገባ። ከባድ ስብራት ውስጥ ገባ። ማልቀስ ጀመረ። አስቡት እንግዲህ በጴጥሮስ ጫማ ሁኑና ተመልከቱት። ሁሉን ትቶ የተከተለ ነው። በብዙ ነገር accurate መልስ መልሶ ያውቃል ኢየሱስ ላመጣው ጥያቄ። ግን ስቶም ያውቃል። አንዱ ይሄ ቀን አያችሁ፣ ድካም እኛ እጅ ላይ እና ጌታ እጅ ላይ እኩል አይደለም treat የሚደረገው። ይሄን የደከመ ደቀ መዝሙር እንባውን እያፈሰሰ ምርር ብሎ ሲያለቅስ አየው ኢየሱስ። በገሊላ ቀድምሃለሁ ነው የኢየሱስ ልብ። ትወጣለህ፣ ከዚህ ስብራት ትወጣለህ፣ ከዚህ ሐዘን፣ ከዚህ ለቅሶ ትወጣለህ። አለ bright የሆነ ቀን አለ ከፊትህ። ገና በበዓለ 50 ቀን መንፈስ ቅዱስ በእናንተ ላይ ወርዶ ዓለምን በክርስቶስ መጠቅለል የሚባለው አጠቃላይ የእግዚአብሔር ፕሮግራም ውስጥ part አለህ አንተ። ምንም አላወራውም፣ ምንም አልተነጋገሩም፣ ግን ይግባባሉ፣ በአይን ይግባባሉ። የጴጥሮስን እንባ አይቶ የማያልፍ ጌታ ነው ኢየሱስ። ከዚህ እሱ እጅ ላይ ያረፈ ደቀ መዝሙር ስለሆነ በጣም safe ነው ይሄ ሰው፣ ብዙ የሚያሰጋው አይደለም። ማቴዎስ እንግዲህ እዚህ ጋር ነው የሚያበቃው። የጴጥሮስን እንደ ካደ ነው። Restoration ኑን ብዙ አይነግረንም። ይሁን ጀምሯል ነገር ማለት በቃ አለቀሰ ማለት እንግዲህ የ restoration የመጀመሪያውን step እየሄደ ነው ይሄ ሰው። ከዛ በኋላ ምን ሆነ የሚለውን ለማየት ከማቴዎስ ይልቅ ሌሎቹ ወንጌሎች ላይ ሄደን ብንመለከት restoration ኑ በደንብ clear እየሆነ ሲመጣ ታያላችሁ። በተለይ ዮሐንስ ወንጌል ምዕራፍ 20 ኢየሱስ ከሙታን ሲነሳ ለጴጥሮስ ንገሩት ሁሉ ይላል እኮ specifically። አሁን እነ ማርያም ምናምን ሲያገኙት ሂዱና ንገሩት ለጴጥሮስ ይላል። ተስፋ አለህ ነው። እምባህ ትዝ ይለኛል ነው። በቃ ነግሬህ ነበረ፣ ምንም በዚህ ውስጥ እንደምታልፍ አውቃለሁ። እኔም አልቆጣጠረው ከቁጥጥሬ ውጭ የሆነ ምንም ነገር የለም በእናንተ ሕይወት ውስጥ። ይሄ እንደሚሆን አውቃለሁኝ። ይሄ እንደሚሆን እያወቅኩ ነው ያስከተልኳችሁ። It's okay፣ ትቀጥላለህ። ከትንሣኤ በኋላ ከደቀ መዛሙርቱ ሁሉ ለይቶ ያወራው ማንን ነው? ጴጥሮስን ነው። ይገርመኛል። የኢየሱስ ፍቅር ልዩ ነው። ክብር ለሱ ይሁን። ሰው ቢሆን ይሄን አያደርግም። ክዶ ከትንሣኤም በኋላ ስድስት ደቀ መዝሙር ይዞ የነጎደን ደቀ መዝሙር ቁጭ አድርጋችሁ ለብቻ ስለ ministry አታወሩት። እኛ እኛን ከምናውቀው በላይ ጌታ ኢየሱስ ሙልጭ አድርጎ ያውቀናል። የእሱ እጅ አስተማማኝ ነው። ምን ብንደክም፣ ምን ውልበታለሁ ያልንበት ቦታ ያላሰብነው ቦታ ውለን ብንገኝ፣ በብዙ mess ውስጥ ብንገኝ የጌታ እጅ ግን አስተማማኝ ነው። ብዙዎች ደክመው ያውቃሉ። መጽሐፍ ቅዱስ ውስጥ እነ ጳውሎስ ያነሳሉ። ድካም አለኝ፣ ድካም አለኝ፣ ድካም አለኝ። ይህን ድካም እንዴት ነው ጌታ የሚያነሳልኝ? ጸጋዬ ይበቃሃል ነው ያለው። ጸጋዬ ይበቃሃል፣ ይኑር፣ ይሄ እንደውም ይኑር። ይሄ እያለ ኃይሌን በአንተ ላይ እኔ እገልጣለሁ፣ ጸጋዬን እጨምርልሃለሁ፣ ጸጋዬን እሰጥሃለሁ፣ ስለዚህ ታልፈዋለህ እያለ ነው የጌታን ስራ እንዲሰሩ ያደረጋቸው። ስለዚህ ዛሬ ድካም ባይኖረን ነገ ሊኖር ይችላል፣ ግን ተስፋ አለን። ክብር ለጌታ ይሁን። የጌታ እጅ አስተማማኝ እጅ ነው። እሱ ላይ እናርፋለን። እንጸልይና ጌታን አመስግነን እንጨርሳለን። ሲቀናን ሲቀናን ብቻ አብሮን የሚሆን ጌታ አይደለም የኛ ጌታ። በቃ ስንደክምም፣ confused ስንሆንም፣ በጥያቄ ላይ ጥያቄ አይምሯችን ሲወጠር እንኳን ጌታ አብሮናል። ክብር ለሱ ይሁን። ሊመልስልን፣ ሊያጽናናን፣ ሊያበረታታን አብሮናል። ሁላችሁ ትሰናከላላችሁ፣ ግን በገሊላ ቀድማችኋለሁ እኮ በጣም እኮ የሚገርም ንግግር እኮ። በምንም ውስጥ እለፉ፣ እኔና እናንተ ያለን ግንኙነት የሚቋረጥ አይደለም ማለቱ ነው። እንዲህ አይነት ጌታ ስላለን በጣም እየተደነቅን እያመሰገን ነው ጸልያለን። ማሞሻን ወደዚህ ይጠራል።
ጸልያለን ወገኖች፣ ቁጭ ብለን ባለንበት ቦታ ይሄ በጣም ብርቱ የሆነ የእግዚአብሔር ድምፅ ነው አለ እግዚአብሔር። ድካም በምንደክምበት ጊዜ በጣም መጠንቀቅ ያለብን ነገር የጌታን ድምፅ መስማት ነው። ምክንያቱም የጠላት ድምፅ active የሚሆንበት ሰዓት ነው። ሰው ሲደክም የጠላት ተስፋ አስቆራጭ ድምፅ በጣም active ይሆናል። ተስፋ እንደሌለን ይነግረናል። የመጨረሻ እንደሆነ ይነግረናል። የኢየሱስን ድምፅ እንስማ ወገኖች። ድካማችንም በእጁ ነው፣ የሚያበረታንም እሱ ነው። ለጴጥሮስ ተስፋ አለ። ለካ በቃ ለጴጥሮስ ተስፋ አለ። በዚያች ብርድ ሰዓት እሳትን እየሞቀ የካደው ጴጥሮስ ሐዋርያት ሥራ ላይ ስታዩት በመንፈስ ቅዱስ እሳት ዓለምን ሲደርስ ነው። ተስፋ አለ ወንድሜ፣ ተስፋ አለ። ፈጽሞ ተስፋ መቁረጥ እንዳያገኘን፣ መጸለይ ላቃታችሁ፣ ማገልገል ላቃታችሁ፣ ለእግዚአብሔር ለመኖር እየፈለጋችሁ ግን ላቃታችሁ፣ ይሄ የእግዚአብሔር ድምፅ ነው። እግዚአብሔር ሳያውቀው የሆነ ነገር የለም። ድካም በእጁ ነው። በቃ አለ። የማያውቀው ነገር አልተፈጠረም በጴጥሮስ ሕይወት ውስጥ። ደግሞስ አለ የሚያድስ አምላክ፣ የጥንት መሰረትን የሚያድስ አምላክ አለ። የማይተው አምላክ አለ። ስለዚህ ወደ እግዚአብሔር መመለስ፣ በእግዚአብሔር ፍቅር መሞላት፣ በተደጋጋሚ የሰማነውን አስተውሉ ወንድሞቼና እህቶች። የኢየሱስ ፍቅር አስደናቂ ነው። የኢየሱስ ፍቅር አስደናቂ ነው። በድካም ጊዜ የማይተው አምላክ፣ ስንበረታ ተጠቅሞ ስንደክም የማይተው አምላክ። ኦ የኢየሱስ አይኖች አስገራሚ ናቸው። ያያሉ። የኢየሱስ አይኖች አስገራሚ ናቸው። የሚያድስ አይን ነው ያየው ጴጥሮስን። የሚያድስ አይን፣ የኢየሱስ አይን አየው። ምን አይነት ተስፋ ነው! እግዚአብሔር use and throw የለውም የኔ ወንድም፣ እንደዛ አያደርግም እግዚአብሔር። ስንበረታ ተጠቅሞ ስንደክም የሚጥል አምላክ አይደለም። ኃይል ያለን ጊዜ በሚመስለን ጊዜ ተጠቅሞ ስንደክም የሚተው አምላክ አይደለም። አልተውህም ከቶም አልለቅህም ያለ አምላክ አለ እና ዛሬ ለመጸለይ እፈልጋለሁ። በተለያየ ድካም ውስጥ ላለን፣ ጠላት discourage ላረገን፣ ጠላት ተስፋ ላስቆረጣችሁ፣ ለካ የጴጥሮስ ድካም የጴጥሮስ መጨረሻ አይደለም፣ አይደለም። ድካም በእግዚአብሔር እጅ መጨረሻ አይደለም። Listen የኔ ወንድም፣ ወንድሞች፣ እናቶች፣ በቃ ስሙ። ድካም በእግዚአብሔር እጅ ስለሆነ ከሆነ መጨረሻችን አይደለም፣ የሌላ ታላቅ ነገር መጀመሪያ ነው። ዛሬ ፍቅሩ ትዝ ይበለን፣ ቃሉ ትዝ ይበለን፣ ወደ እርሱ እንመለስ። የሚያድስ አምላክ አለና በየትኛውም corner ካላችሁ ጸልዩ፣ ጸልዩ። ኢየሱስ ብርቱዎችን መልምሎ የተጠቀመ አምላክ አይደለም። ደካሞቹን ወስዶ restore አርጎ የተጠቀመ የተስፋ አምላክ ነው። እግዚአብሔር ይወዳችኋል። ኢየሱስ ይወዳችኋል። እግዚአብሔር ይወዳችኋል፣ ወድጃችኋል። So እንጸልያለን፣ respond እናደርጋለን። በዋናነት በልዩ ልዩ መልኩ በድካሙ ስላለን እንጸልያለን። ግን ምናልባት ደግሞ ለመጀመሪያ ጊዜ join ያደረጋችሁን ሰዎች ትኖሩ እንደሆነ ወይ ኦንላይን ሆናችሁ ይሄንን የጌታ መልእክት የሰማችሁ ሰዎች፣ በቃ እግዚአብሔር ይወዳችኋል፣ እግዚአብሔር ይጠራችኋል፣ ሊያድሳችሁ ይጠራችኋል። አዲስ ሰው አርጎ ሊሰራችሁ ይጠራ። ይሄ እኮ ለእናንተ የእግዚአብሔር ድምፅ ነው። ቀይ ደካሞች አባት ይጠራችኋል። እኔ በጣም ኃጢአተኛ ሰው ነኝ ብላችሁ ይሆናል። አሁን እኔ በጣም ኃጢአተኛ ደካማ ሰው ይጠራችኋል። የኃጢአተኞች ወዳጅ ነው ኢየሱስ። ኃጢአተኞችን ሰብስቦ፣ ደካሞችን ሰብስቦ ኃያላንን የሚያወጣ አምላክ ነው ኢየሱስ።
ተስፋ አለ ላንተ ህይወት፣ ተስፋ አለ ላንቺ ህይወት። እግዚአብሔር ስለሚወድህ ተስፋ አለ እና ወደዚህ ወደ ተስፋ አምላክ መምጣት እፈልጋለሁ ለምትሉ ጥሪ እናደርጋለን። ዛሬም ጌታን ኢየሱስ ክርስቶስን መድኃኒት አዳኝ አድርጋችሁ እንድትከተሉ፣ እንድትቀበሉ። ይሄ እኮ ወንጌል ነው። የሚገርም ወንጌል ነው። ጥቅም የለውም የተባለን ሰው ወስዶ አድሶ የሚጠቀም አምላክ ይጠራችኋል። Respond ታደርጋላችሁ ዛሬ ማታ? Yes ጌታዬ፣ እከተልሃለሁ፣ እመጣለሁ ወደ አንተ፣ በወንጌል አምናለሁ፣ አንተን መከተል እፈልጋለሁ፣ ትወደኛለህ፣ ለፍቅርህ ምላሽ መስጠት እፈልጋለሁ የምትሉ አላችሁ። Would you ከመውጣታችሁ በፊት ዛሬ or ይሄ ኦንላይን ፕሮግራም ከማለቁ በፊት ዛሬ የመዳን ሰዓት አሁን ነው። የመዳን ቀን ዛሬ ነው። ቃሉ ትዝ ሲላችሁ ቀና ብሎ ኢየሱስን ማየት በጣም ያስፈልጋል። እናንተ ደካሞች አይደል ብሎ የጠራን፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። እናንተ ደካሞች፣ ራሳችሁን መለወጥ ያቃታችሁ ደካሞች ኑ። እናንተ ኃጢአተኞች ራሳችሁን መለወጥ ያቃታችሁ ኑ። ሐኪሙ ይጠራችኋል፣ የሚያድሰው ይጠራችኋል። እንደ ሌላ ሰው አድርጎ መጠቀም የሚችል የሚያውቅ አምላክ ሸክላ ሰሪው ይጠራችኋል። ያማረ አድርጎ የሚጠራው አምላክ ይጠራችኋል። Would you ዛሬ respond ታደርጋላችሁ? እሺ ብላችሁ ከእናንተ የሚፈልገው እሺ ጌታ እመጣለሁ ወደ ፍቅርህ የምትሉ ቀስ ብላችሁ እጆቻችሁን አሳዩን ባላችሁበት ቦታ። እኔ አዲስ ሰው ነኝ። Yes, respond ማድረግ እፈልጋለሁ፣ ለዚህ ጌታ ምላሽ መስጠት እፈልጋለሁ። መከተል የምትፈልጉ ከፍ አድርጉ እጆቻችሁን። አላችሁ እዚህ፣ ምናልባት ውጭም ካላችሁ በውጭም ሰዎች ከፍ አድርጉ እጆቻችሁን። እግዚአብሔር ይባርካችሁ። ከፍ አድርጉ። አስተናጋጆች ያገኟችኋል። እግዚአብሔር ይባርካችሁ። ሌሎችም ካላችሁ ከፍ አሳዩን እጆቻችሁ። ይሄ the last thing you can do፣ የመጨረሻው ቀላል ነገር ዛሬ የምታደርጉት የሞተላችሁ ጌታ ነው የሚጠራችሁ፣ የተሰቀለላችሁ ጌታ ነው። የመጨረሻዋ ቀላሏ ነገር ዛሬ አምናለሁ በአንተ ብሎ እጅ ማንሳት ነው። ብድግ አድርጉ እጆቻችሁን። አምናለሁ ዛሬ የመጨረሻዋ ቀላሏ obedience ይቺ ናት። የመጨረሻዋ ቀላሏ ምላሽ፣ ሕይወቱን ለሰጣችሁ ጌታ የምታረጓት ቀላሏ ምላሽ እጅ ማንሳት ነው። ብድግ ታደርጋላችሁ። አሁን ዝም ብላችሁ እንዳትወጡ፣ ዝም ብላችሁ እንዳትወጡ። እግዚአብሔር ይወዳችኋል። ኢየሱስ ይጠራችኋል ወደ ራሱ። ይሄ ነው ወንጌል። This is the gospel። ሌላ የለም፣ ሌላ የለም። ሌላ ሃይማኖት፣ ሌላ ስርዓት አንነግራችሁም። ኢየሱስን ነው የምንነግራችሁ። ሐኪሙ ይጠራችኋል። ደካሞች ኑ እጠቀምባችኋለሁ የሚለውን ጌታ እንነግራችኋለን። ብድግ አድርጉ እጆቻችሁን። ይኸው አስተናጋጆች ያገኟችኋል። እግዚአብሔር ይባርካችሁ። ሌሎችም ካላችሁ አላችሁ፣ ሌሎችም ኦንላይን ካላችሁ ስሞቻችሁን text አድርጉልን፣ እናገኛችኋለን። ይኸው ስልክ ቁጥር አለ screen ኑ ላይ፣ text ካረጋችሁ እናገኛችኋለን። እግዚአብሔር ይባርካችሁ። ሌላ ምናልባት ሌሎች ከመጸለያችን በፊት ምናልባት ጌታ ኢየሱስን ትከተሉ የነበራችሁ፣ በልዩ ልዩ ምክንያት የደከማችሁ፣ ወደኋላ የተመለሳችሁ፣ backslide ያረጋችሁ፣ እናንተ ብዙ ልመና አያስፈልጋችሁ። ጌታን እከተል ነበር፣ አገለግል ነበር፣ ወደኋላ ተመልሻለሁ፣ በዓለም እመላለሳለሁ፣ አሁን ቤቱ ናፍቆኛል፣ አገልግሎት ናፍቆኛል፣ እንደ ጴጥሮስ መመለስ እፈልጋለሁ የምትሉ አላችሁ። እንደዚህ ደክሜ ነበር፣ ወደ ዓለም ተመልሼ ነበር። ይጠራችኋል፣ ይጠራችኋል። በእናንተ ተስፋ አልቆረጠም። ይጠራችኋል። ወደ ኋላ የተመለሳችሁ፣ በኃጢአት ውስጥ የምትመላለሱ፣ የተዋችሁትን ዓለም የተቀላቀላችሁ፣ የእግዚአብሔር ቤት የናፈቃችሁ ካላችሁ፣ የደከማችሁ እጆቻችሁን አንሱ። እግዚአብሔር restore ያደርጋችኋል። እኔ ጌታን እከተል፣ thank you ወንድም፣ ብድግ አድርጉ እጆቻችሁን። ሌሎች አስተናጋጆች ያገኟችኋል። እናንተንም እኔ ጌታን እከተል ነበር፣ ወደ ኋላ ተመልሻለሁ። እግዚአብሔር ይባርክ የኔ ወንድም፣ እዚህ ፊት ለፊት አካባቢ። ሌሎችም ካላችሁ ብድግ አድርጉ እጆቻችሁ። እግዚአብሔር ያድሳችኋል። እግዚአብሔር ይጠር። ዛሬ ለእናንተ ነው ይሄ ድምፅ የመጣው። ኑ ጴጥሮሶች ካላችሁ ማለት ነው፣ የካዳችሁ፣ የተዋችሁ፣ ወደ ኋላ የተመለሳችሁ፣ ከአገልግሎት ከህይወት ወደ ኋላ የተመለሳችሁ ካላችሁ ብድግ አድርጉ እጆቻችሁ። እናንተም ያገኟችኋል አስተናጋጆች። አሁንም እንደዚህ አይነት ሰዎች ካላችሁ፣ ኦንላይን ካላችሁ screen ኑ ላይ በምታዩት ስልክ ቁጥር እናንተም text ካረጋችሁ እናገኛችኋለን። ካላችሁ ብድግ አድርጉ። ሃሌሉያ። እኔ የጠራኝ ኢየሱስ ስለሆነ በጣም እደሰታለሁ። ስደክም የማይተው፣ ስንደክም የማይተው ማን ነው? ተስፋ እንድትቆርጡ የነገራችሁ ወንድሞቼ እና እህቶቼ ያቃታችሁ አላችሁ። እንደሚገባ መመላለስ ያቃታችኋል። ማን ነው ተስፋ እንድትቆርጡ የነገራችሁ? እሱ ጠላት ነው። እሱ ዲያብሎስ ነው። እሱ ጨካኙ ነው። የጠራን ኢየሱስ፣ የሚወደን ኢየሱስ፣ የሚያድሰን ኢየሱስ፣ የሚጠቀምብን ኢየሱስ አለ አለ። ክርስቲያኖች ወንድሞች እህቶች፣ አለ። የምትሰሙትን ድምፅ ጠንቅቃችሁ እወቁ። ተስፋ የለሽም የሚል ጠላት ነው። ተስፋ የለህም የሚለው ጠላት ነው። አለ ተስፋ።
ድካማችንም በእጁ ነበር፣ ተሐድሷችንም በእጁ ነው። የማያውቀው ነገር ድካማችንንም እያወቀ ነበር። ድካማችንን እያወቀ አልተወንም። ከነ ድካማችንም አይተወንም። አድሶ እንደገና በክብሩ ያቆመናል። የጴጥሮስ ታሪክ ማቴዎስ ወንጌል ላይ የተዘጋ አይደለም። የጴጥሮስ ታሪክ በሶስት ጊዜ በመካድ የተዘጋ አይደለም። የጴጥሮስ ታሪክ 3000 ሰው በማዳን የተደመደመ ነው። የጴጥሮስ ታሪክ ቆሞ የኢየሱስን ክብር በማወጅ የተደመደመ ነው። ጌታን አስከብሮ በመሄድ የተደመደመ ነው። ይህንን ዓለም በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል ደበላልቆ በማለፍ የተደመደመ ነው። እግዚአብሔር ከነ ድካማችሁ አይተዋችሁም። እግዚአብሔር ከነ ድካማችን አይተወንም። ያድሰናል፣ ይጠቀምብናል፣ ለክብሩ ያቆመናል። እግዚአብሔር እንደገና ስሙ በእኛ ይጠራል። ክብር ለእግዚአብሔር ይሁን። እያደሰ የሚጠቀም አምላክ፣ እያደሰ የሚጠቀም አምላክ፣ እያደሰ እያደሰ ድካማችንን የሚጠቀም አምላክ። ለዚህ ጌታ ቆመን ክብርን እንሰጣለን፣ እንጸልያለን። እግዚአብሔር በዚህ ተስፋ እንዲሞላ። በቤተ ክርስቲያን ውስጥ በክርስቲያኖች ላይ የማየው አንዱ ከባድ ነገር hopelessness ነው፣ ተስፋ ቢስነት ነው። በፍጹም ተስፋ ቢስነትን አታስተናግዱ። ከነ ድካማችን አይተወንም እግዚአብሔር። ድካም የፈለገ ቢሆን፣ የፈለገ ያህል ርቃችሁ ቢሆን፣ አይኑ ከርቀት ያያል። አይኑ ከርቀት፣ አንተ ቁጥር አይደለህም፣ አንቺ ቁጥር አይደለሽም። ከርቀት ያያል አይኑ። በጉባኤ ውስጥ ከርቀት ያያል ኢየሱስ። በግቢ ውስጥ የደከመውን ጴጥሮስን ያየ አምላክ አንተ ቁጥር አይደለህም፣ አንቺ ቁጥር አይደለሽም። ያያል ከርቀት። የሚያድሰው አይኖቹ፣ የሚያድሱ አይኖቹ ከርቀት ያያሉ። ሃሌሉያ። ተስፋን ይዘን እንድንወጣ ነው በዚህ ምሽት የማሳስባችሁ ወንድሞች እናቶች። ተስፋን ይዘን፣ መጸለይ አቅቶሃል፣ ተስፋን ይዘህ። ማገልገል አቅቶሃል፣ ተስፋን ይዘህ። ጌታን እንደሚገባ መከተል አቅቶሃል፣ ተስፋን ይዘህ። ካለህበት ድካም መውጣት አቅቶሃል፣ ተስፋን ይዘን እንወጣለን። የሚያድሰን አምላክ አለ። የሚጠቀምብን አምላክ አለ። አይኖቹ በምድር ሁሉ ያያሉ። አይኖቹ እኛን ደካሞችን ያያሉ። እግዚአብሔር በዚህ ምሽት የተሃድሶ ምሽት ያደርግልናል። ድካማችን በእግዚአብሔር እጅ፣ በኢየሱስ እጅ ፈጽሞ ድካም አለኝ ብለን ከእርሱ አንሸሽም። ደክሜያለሁ ብለን ከቤቱ አንሸሽም። ደክሜያለሁ ብለን ከአገልግሎት አንሸሽም። ድካማችን በኢየሱስ እጅ፣ እርሱ ያድሳል። እርሱ እንደገና አድሶ ይጠቀማልና እጆቻችሁን ከፍ አድርጉ። እግዚአብሔር ጸጋን ይሰጠናል። በዚህ ተስፋ ተሞልተን እንወጣለን። ሃሌሉያ።
ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ኦ ኢየሱስ፣ ከጸጋ ውጪ ምን መመኪያ አለን ኢየሱስ? ሁልጊዜ ችኩል ነው ሲያዩት ደፋር መሳይ፣ ዶሮ ሳይጮህ በፊት ሶስት ጊዜ ክዶታል። በሰው ዓይን ቢሆን ይህ ሰው ከሃዲ ነው። የጸጋው ጉልበት ግን ዳግም ሰው አረገው። ሁልጊዜ ሁልጊዜ ችኩል ነው ሲያዩት ደፋር መሳይ፣ ዶሮ ሳይጮህ በፊት ሶስት ጊዜ ክዶታል። በሰው ዓይን ቢሆን ይህ ሰው ከሃዲ ነው። የጸጋው ነገር፣ በማይመስል ነገር መስራት የሚችል፣ የዓለምን ጥበብ በእኔ የሚያሳፍር፣ ልጁንም ገለጠው በእኔ ሁኔታ፣ እኔ ውዳቂውን አከበረ ጌታ። እንደ ሰው አይደለም፣ እንደ ሰው አይደለም፣ ጌታዬ ልዩ ነው። የተረሳውን ሰው እንደሚያስታውሰው ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጌታ ሆይ ተመስገን ስለ ጸጋ። በራሴ አልቆምኩም፣ በራሴ አልቆምኩም፣ ሚስጥሩ ገብቶኛል። ጸጋን አትረፍርፎ ኢየሱስ ሰጥቶኛል። ከቶ ዝም አልልም፣ አዜምለታለሁ። ላከበረኝ ጌታ ክብርን እሰጣለሁ። በራሴ አልቆምኩም፣ በራሴ አልቆምኩም፣ ሚስጥሩ ገብቶኛል። ጸጋን አትረፍርፎ ኢየሱስ ሰጥቶኛል። ከቶ ዝም አልልም፣ አዜምለታለሁ። ላከበረኝ ጌታ ክብርን እሰጣለሁ። እንደ ሰው አይደለም፣ እንደ ሰው አይደለም፣ ጌታዬ ልዩ ነው። የተረሳውን ሰው እንደሚያስታውሰው ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ሁልጊዜ ችኩል ነው፣ ሁልጊዜ ችኩል ነው፣ ሲያዩት ደፋር መሳይ፣ ዶሮ ሳይጮህ በፊት ሶስት ጊዜ ክዶታል። በሰው ዓይን ቢሆን ይህ ሰው ከሃዲ ነው። የጸጋው ጉልበት ግን ዳግም ሰው አረገው። ሁልጊዜ ችኩል ነው፣ ሁልጊዜ ችኩል ነው፣ ሲያዩት ደፋር መሳይ፣ ዶሮ ሳይጮህ በፊት ሶስት ጊዜ ክዶታል። በሰው ዓይን ቢሆን ይህ ሰው ከሃዲ ነው። የጸጋው ጉልበት ግን ዳግም ሰው አረገው። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። እስኪ ጸጋው ነው በሉ። ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣ ጸጋው ነው እኔን የሚያቆመኝ፣ ምሕረቱ ነው እንዲህ የሚያዘምረኝ። ጸጋው ነው፣
ዛሬ እግዚአብሔር የዘላለም አምላክ ለሕዝብህ መለቀቅ ይሁን። ጠላት ተስፋ ላስቆረጣቸው፣ በምድረ በዳ ሕይወት ለሚያንከራትታቸው፣ ተስፋ የለም ብሎ ለነገራቸው፣ ፍቅርህን ሩቅ ላረገባቸው፣ ያንተን የመንፈስ ሙቀት ሳይሆን የዚህን ዓለም ብርድ እግዚአብሔር አምላክ ሆይ ወደ እነርሱ አምጥቶ የሚያንቀጠቅጣቸው፣ በፍርሃትና ተስፋ በመቁረጥ ሕይወት ውስጥ ላሉ ዛሬ መለቀቅ ይሁን ጌታ። በፍቅርህ እግዚአብሔር አምላካችን ሆይ መረስረስ ይሁን። በጌታ በኢየሱስ ክርስቶስ ስም ተስፋ የሚያስቆርጣቸውን የጠላትን ድምፅ እንዘጋለን። የተዘጋ ይሁን ጌታ ሆይ። ከዛሬ ጀምሮ አበቃልህ የሚል፣ አበቃልሽ የሚል፣ እግዚአብሔር ትቶሻል የሚል፣ እግዚአብሔር ትቶሃል የሚል አይተውም እግዚአብሔር፣ አይጥልም እግዚአብሔር፣ ይጠቀማል እግዚአብሔር፣ የወደቀውን ያነሳል እግዚአብሔር፣ የፈረሰውን ይጠግናል እግዚአብሔር፣ መሰረትን እንደገና ይመሰርታል እግዚአብሔር። ተስፋ አለ በእግዚአብሔር። እግዚአብሔር አምላካችን ሆይ ተስፋ አስቆራጭ የሆነ ድምፅ ከሕዝብህ ላይ የተከለከለ ይሆን። እግዚአብሔር የሰራዊት አምላክ በጌታ በኢየሱስ ስም ስምህን እንጠራለን። የመንፈስህ ኃይል በሕዝብ ላይ እንዲወርድ፣ የመንፈስህ ተስፋ በሕዝብ ላይ እንዲወርድ፣ እንደገና መታደስ እንዲሆን፣ እንደገና መቆም እንዲሆን፣ እግዚአብሔር አምላካችን ሆይ ያንተን ድምፅ መስማት እንዲሆን፣ ጆሮአችን ላንተ ድምፅ ብቻ የተከፈተ እንዲሆን እንጸልያለን። በአንተ የተወደደ ሰው እንዴት ግሩም ነው! እንዴት የታደለ ነው! ሲደክምም በእጅህ ነው ጌታ ኢየሱስ ሆይ፣ ስንደክምም በእጅህ ነው። ስንደክምም በእጅህ ላይ ነን። አትጸየፈንም፣ አትተወንም፣ አትጥለንም። አንተ ተጠቅመህ የምትጥል አምላክ አይደለህም። ጌታችን ሆይ በአንተ ለሚያምኑ ሁል ጊዜ ተስፋ አለ። በአንተ ለሚያምኑ ሁል ጊዜ ብርሃን ነው። በአንተ ለሚያምኑ ጨለማ የለም። ጌታችን ሆይ ጨለማው ይነጋል፣ ሌሊቱ ይነጋል፣ ማለዳ ይሆናል፣ ትንሣኤ ይሆናል፣ እንደገና መቆም ይሆናል፣ እንደገና ማገልገል ይሆናል፣ እንደገና ተሐድሶ ይሆናል። እናመሰግንሃለን ጌታችን ሆይ፣ እናመሰግንሃለን፣ እናመሰግንሃለን። ሕይወት ሌሊት የሆነባችሁ አላችሁ። ሕይወት ያቺ የብርዷ ምሽት አይነት የሆነባችሁ አላችሁ። ሕይወት ያችን የመንቀጥቀጧን አይነት ምሽት የሆነባችሁ፣ ትንሽ ትልቁ የሚያስደነግጣችሁ አለ። ደግሞ ጠዋት ይሆናል። እግዚአብሔር ሰው አይረሳም። እግዚአብሔር ሰው አይጥልም። ቤታችሁን በተስፋ ሙሉ፣ አእምሯችሁን በተስፋ ሙሉ፣ ልባችሁን በተስፋ ሙሉ። ዙሪያው ብርድ ይሆናል፣ እግዚአብሔር ግን አለ። የሙቀቱ አምላክ አለ። የሚያበረታን አምላክ አለ። የማይተወን አምላክ አለ። የማይጥለን አምላክ አለ። የሚወደን አምላክ አለ አለ። እንደገና መልሶ የሚያድስ አምላክ አለ። የፈረሰ ቅጥርን የሚሰራ አምላክ፣ እንደገና የሚያለመልም አምላክ። ጌታ እግዚአብሔር ሆይ እንደነበርነው ስለማንወጣ እናመሰግንሃለን። ከነ ድካማችን ስለማንወጣ፣ ከነ ተስፋ ቢስነታችን ስለማንወጣ፣ ተስፋችን ስለታደሰ፣ ስለለመለመ፣ ማንነትህን ደግመህ ስላበራህልን፣ የተስፋ አምላክ መሆንህን ስላሳየኸን ጌታ ሆይ አለቀ፣ አበቃ፣ ተቆረጠ የሚባል ነገር በአንተ ዘንድ ስለሌለ ጌታ እግዚአብሔር ሆይ፣ የክህደታችን መጠን ምንም ያህል ቁጥሩ ቢበዛም ምሕረትህ ግን ከክህደታችን በላይ በጣም ብዙ ስለሆነ፣ በጣም ብዙ፣ ክህደታችን ሶስት ይሆናል፣ ምሕረትህ ግን ለዘላለም ነው። ምሕረትህ ለዘላለም ነው። ፍቅርህ ለዘላለም ነው። ጌታችን ሆይ፣ አይቆጠሬ ነው። ጌታ ሆይ፣ ተቆጥሮ ተቆጥሮ የማያልቅ ነው። ተቆጥሮ ስለማያልቀው ምሕረትህ እናመሰግንሃለን። ላንተ ክብር ይሁን። የምታድሰን አምላክ፣ የማትተወን አምላክ፣ ላንተ ክብር ይሁን። ላንተ ክብር ይሁን። የመዳናችን ደስታ ስለተመለሰልን እናመሰግንሃለን። ስለ ቃልህ ተመስገን። ስላገለገለን ባሪያህ ተመስገን። በመገኘትህ ደስ ስላሰኘህን ተመስገን። እግዚአብሔር ሆይ፣ ስንወጣ በብዙ ተስፋ እንድንወጣ ስላረከን ተመስገን። ቃልህን እንደዚህ በሰከነ መንፈስ ለመስማት እግዚአብሔር አምላክ ሆይ ስክነትን ልብን ሰጥተሃቸው እዚህ ቁጭ ብለው ደግሞ ቃልህን ስለሰሙ፣ ኦንላይንም አብረውን join ስላደረጉን ሁሉ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። ስሙን የምታስከብሩ ያርጋችሁ እግዚአብሔር በጌታ በኢየሱስ ክርስቶስ ስም አሜን።